بسم الله الرحمن الرحيم. السلام عليكم ورحمة الله وبركاته. الحمد لله رب العالمين والصلاة والسلام على رسوله الكريم وعلى آله وصحبه أجمعين. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي. آمين يا رب العالمين. السلام عليكم ورحمة الله وبركاته። በድጋሚ የአላህ Subhanahu Wa Ta'ala ሰላም በረካውና እዝነቱ በሁላችሁም ላይ ይሁን። እኛም አልሐምዱሊላህ ከተደበቅንበት ቀዬ ይኸው እንግዲህ ፕሮግራሞችን ቀምረን ሐሙስ ሆኖ ብቅ ብለናል። ለዚህም ላበቃን አላህ Subhanahu Wa Ta'ala ምስጋና ይገባው። አላህን አመስግነን አንጨርሰውም። ወላሂ የሰጠን ኒዕማ በጣም ብዙ ከመሆኑ የተነሳ ማለት ነው። ስለዚህ አሁንም በድጋሚ አልሐምዱሊላህ፣ አሁንም አልሐምዱሊላህ ረብል ዓለሚን። ይህ ፕሮግራም የሚተላለፍላችሁ ከ First Hijrah Foundation ነው። የፕሮግራሙ ስም ዚክራ ይባላል። ፕሮግራሙን አዘጋጅቼ የማቀርብላችሁ አንዋር አህመድ ነኝ። አልሐምዱሊላህ ረብል ዓለሚን። አላህ Subhanahu Wa Ta'ala ሌላ እድል ሌላ ጊዜ ሰጥቶን ይኸው ለመገናኘት በቅተናል። ሁላችሁም በያላችሁበት አላህ Subhanahu Wa Ta'ala ይጠብቃችሁ፣ ኸይር የሚያጋጥማችሁ አላህ ያርጋችሁ፣ ከሸሩ አላህ ያርቃችሁ፣ ወጥታችሁ በሰላም የምትገቡ አላህ ያድርጋችሁ። የሞቱትን ቤተሰቦቻችንን በሙሉ አላህ Subhanahu Wa Ta'ala የጀነተል ፊርዶስ ያርጋቸው። እኛንም ፊርዶስ ላይ የምንገናኝ አላህ ያድርገን። ዑለማዎቻችን ያሉትን ያቆይልን፣ የሞቱትንም አላህ Subhanahu Wa Ta'ala ፊርዶስ ይስጣቸው። እንግዲህ እንደተለመደው ኢንሻአላህ ዛሬም አንድ ፕሮግራም ይዤ መጥቻለሁ። ጀነትን ፍለጋ ይላል። ጀነት በጣም ውድ ነች። አላህ Subhanahu Wa Ta'ala ጀነት እንድንገባ መስፈርት ያደረገው ነገር ስራችን ቢሆን ኖሮ ማናችንም አንገባም ነበር። በስራችሁ ትገባላችሁ ተብሎ ቢሆን 1000 1 ሚሊዮን ዓመትም አላህ Subhanahu Wa Ta'ala ብንገዛው በምንም ተአምር በስራችን ልንገባ አንችልም። ነገር ግን በእዝነቱ ነው። በእዝነቱ ጀነት ሲያስገባን ግን አላህ Subhanahu Wa Ta'ala ለኛ ደግሞ ያመቻቸልን ልንሰራቸው የሚገባን ነገሮች አሉ። እነዚህ ነገሮች በመተግበር ወደ ጀነት የምንቃረብበት በጣም ሰፊ የሆነ ብዙ መንገድ አለ። ሱብሃንአላህ። አንዳንድ ጊዜ እንደውም እኮ የሚገርማችሁ ነብዩ ሰለላሁ ዐለይሂ ወሰለም ትንንሽ ነገሮችን ሁሉ ነግረውናል እኮ ጀነት ሊያስገባ የሚችል ሰላምታ ማብዛትን የመሰለ እፍሹ ሰላም። አሁን እቺ ቀላል ነገር ነች። አሰላሙ አለይኩም ለምታውቁትም ለማታውቁትም፣ ምግብ ማብላት ሰዎችን እጣሙ ጣዕም እቺም በጣም ቀላል ነገር ነች። በተለይ ደግሞ ውጪ ለምንኖር ሰዎች፣ ምግብ የሚደፋበት ሀገር ለምንኖር ሰዎች ወላሂ ደግሞ በጣም ቀላል ነው። የተራበን ሰው እንደው በቃ ጓደኛም ይሁን ዘመድም ይሁን ብቻ ብናበላ፣ ሌሊትን ደግሞ አላህን ስናስታውስ በተወሰነ ደረጃም ብናድር ጀነት በሰላም ገባን ማለት አይደለም። ሱብሃንአላህ። ስለዚህ ትንንሽ ነገሮች አሉ ጀነት የሚያስገቡ። ነገር ግን ያለፈው ትውልድ ከዛ በፊትም የነበረው ትውልድ የሰሃባውም ትውልድ ትልቅ መስዋዕትነት ነው የከፈሉት ያንን የጀነትን መንገድ ለመጥረግ፣ ያንን አላህ Subhanahu Wa Ta'ala ለማስደሰት ሲሉ በጣም ብዙ መስዋዕትነትን ከፍለዋል። እኛ እንደውም ብዙ ነገርም አልተጠየቅንም እኮ ትንንሽ ነገሮችንም ቢሆን ግን እየሰራናቸው አይደለም። ከምንሰራው ኸይር ነገር የበለጠ እንደውም የምንሰራው ሸር ነገር ይበልጣል። አላህ ያስተካክለን፣ አላህ ያስተካክልልን ነው የሚባለው። የምንከፋፈልባቸው ነገሮች ብዛታቸው፣ እርስ በርስ የምንናቆርበት ነገር ብዛቱ፣ ላኢላሃ ኢለላህ። ወላሂ አንዳንድ ጊዜ 1000 ዓመት የምንኖር ነው የምንመስለው እኮ። የተሰጠን እድሜ በጣም አጭር ነው አጠቃላይ ኡማው ቢታይ። ከዛም ውስጥ ደግሞ እያንዳንዳችን ደግሞ መች እንደምንሞትም ስለማናቅ በጣም ያጠረ ነው ማለት ነው። እና ለምንድን ነው ለዚች ለአጭር ህይወት የምንባለው? ለምንድን ነው ለዚች ለአጭር ህይወት ኸይር የማናስበው? ሰዎች ላይ ምንም የሚጎዳን ነገር የለም። ወላሂ ነፃ ነው።
አላህ ስብሓነሁ ወተዓላ በደግነቱ እነዚህን ነገሮች ልባችን ውስጥ ከቷቸዋል። ሰይጣናዊ የሆነ መንገድን እየመረጥን ግን ክፉ ነገሮችን ለመስራት እቅድ እናወጣለን። አላህ ይጠብቀን ነው። እንግዲህ ኢንሻአላህ ዛሬም በአላህ ቃል በቅዱስ ቁርአኑ እንጀምርና ሰፋ ያለው ወደ ውስጠኛው ፕሮግራማችን እንገባለን።
بسم الله الرحمن الرحيم.
አማረች።
እነዚያም ጌታችን ሆይ ከሚስቶቻችንና ከዘሮቻችን ለዓይኖች መርጊያን ለእኛ ስጠን፣ አላህን ለሚፈሩትም መሪ አድርገን የሚሉት ናቸው። እነዚያ በመታገሳቸው የገነትን ሰገነቶች ይመነዳሉ፣ በእርሷም ውስጥ ውዳሴንና ሰላምታን ይሰጣሉ። በእርሷ ውስጥ ዘውታሪዎች ሆነው ይሰጣሉ። መርጊያና መኖሪያይቱ አማረች።
አላሁ አክበር፣ አላሁ አክበር፣ አላሁ አክበር። والذين يقولون ربنا هب لنا من أزواجنا وذريتنا قرة أعين وجعلنا للمتقين إماما። ለሚቀጥለው ትውልድ ማሰብ ማለት ይሄ አይደለም? እነዛ ጌታቸውን አላህ Subhanahu Wa Ta'ala የሚለምኑ ለአይኖቻችን መርጊያ የሚሆነንን ከሚስትም ይሁን ከባል ከዛም የሚወጡ ዝርያዎቻችንን ለአይን ማረፊያ የሚሆን፣ ሱብሃንአላህ። አይን ማረፊያ ሲባል የሚገርማችሁ ነገር አይን በሁለት ነገር ታለቅሳለች። በሐዘንም ታለቅሳለች፣ በደስታም ታለቅሳለች። እዚህ ጋር ግን አላህ Subhanahu Wa Ta'ala ስናያቸው ደስ የሚያሰኝተውን የምናለቅስን እንባ ቅርር የሚያረገንን አይኖቻችን መርጊያ የሚሆኑ ለአይን መርጊያ የሚሆነንን ስጠን እያልን ነው አላህን የምንለምነው። እንድንለምነውም ያዘዘን በዚሁ መልኩ ነው። ባለፈውም ብያችኋለሁ። ሁለት ኤርፖርት ውስጥ ያሉ እናቶች፣ አንደኛዋ እናት ልጇን ትሸኛለች፣ አንደኛዋ ልጇን ትቀበላለች። ሁለቱም ያለቅሳሉ። የምትሸኘዋ እናት በሐዘን ነው የምታለቅሰው፣ የምትቀበለዋ እናት ደግሞ በደስታ ነው የምታለቅሰው። ሁለቱም ለቅሶ ነው። ግን እዚህ ጋር አላህ Subhanahu Wa Ta'ala ለአይኖቻችን መርጊያ ብሎ ያለን ሱብሃንአላህ በደስታ ስናያቸው እንባ የምናቀርባቸው ስናያቸው ደስ የሚያሰኙ፣ ሚስትም እንደዚሁ፣ ባልም እንደዚሁ፣ ልጆችም እንደዚሁ፣ ዝርያዎቻችንም እንደዚሁ። ለሚቀጥለው ትውልድ ማሰብ ማለት ይሄ ነው። እስልምና ያስተማረን አንድ ትልቁ ነገር ቢኖር ምንድነው? ከግል ሰብነት ከግል ነዋሪነት ለግል ከማሰብ ከራስ ወዳድነት አውጥቶ ለኡማው እንድናስብ ለህብረተሰቡ እንድናስብ ነው በጣም የሚያስተምረን። ዱዓዎቻችን በሙሉ የተመሰረቱት ለሌላው በማሰብ ላይ ነው። ከፋቲሃ ጀምሮ ፋቲሃ ላይ አሁን ዱዓ ስናደርግ ለራሳችን አይደለም አይደለም፣ ኢያከ ነዕቡዱ ወኢያከ ነስተዒን፣ አንተን ብቻ እንገዛለን፣ ከአንተም ብቻ እንገዛለን። ኢህዲና ሲራጥ አልሙስተቂም ስንል ራሱ ምራን፣ ቀጥተኛው መንገድ ምራን ነው፣ ምራኝ አይደለም። ሱብሃንአላህ አላህን ስንለምነው እንድንለምነው የፈለገው አላህ Subhanahu Wa Ta'ala በጀማ አድርጎ ነው ሁላችንም። والعصر إن الإنسان لفي خسر إلا الذين آمنوا وعملوا الصالحات وتواصوا بالحق وتواصوا بالصبر። እነዛ እዚህ ጋር በ group ነው ሁሉ ነገር። ስለዚህ ነብዩም ሰለላሁ ዐለይሂ ወሰለም ያስተማሩን ነገር ቢኖር ምንድነው? ከራሳችን አልፈን ለሌላው ሰው ዱዓ እንድናደርግ። እዚህ ጋር ግን ዛሬ ማንሳት የፈለኩት ነገር ምንድነው? ለሚቀጥለው ትውልድ ማሰብ አለብን። የሚቀጥለው ትውልድ የማያሳስበን ከሆነ ልጅ ያለንም ልጅ የሌለንም፣ ቅድም እንደውም ከአንድ ከምወዳት ያክስቴ ልጅ ጋር ሳወራ ነበረ ማሻአላህ። እና አብዱራህማን አላህ Subhanahu Wa Ta'ala እንግዲህ እናትህን የጀነተል ፊርዶስ ያርጋቸው። በዚህ አጋጣሚም ደግሜ ልበል ከኑሪያ ጋር ሳወራ ይሄንኑ ነው ያወራነው፣ ስለ ልጅ ስናወራ ነበርና ልጆቻችንን ካሁኑ ካልቀረጽናቸው፣ ካሁኑ መልክ ካላስያዝናቸው፣ ካሁኑ ዲኑን ካላስተማርናቸው ወደፊት ለሚመጣው ትውልድ ምን አስቀምጠን ነው የምናልፈው? ነገ አላህ ጋር ስንቀርብም እኮ ደግሞ እነዚህ ትውልድ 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 ተብሎ ስንት generation ከኛ ኋላ እንደሚቀመጥ አናቅም። በአንተ ምክንያት ነው በአንቺ ምክንያት ነው የሁሉ ትውልድ የጠመመውስ ብንባል ተጠያቂ ከመሆን እኮ ወደኋላ አንልም አይደለም። ስለዚህ ለዝርያዎቻችንም ለሚመጣው ትውልድም ወጀዐልና ሊልሙተቂነ ኢማማ፣ አላህን ለሚፈሩት ኢማም አድርገን መሪ አድርገን። ይሄንን ነበር የሰሐባው ትውልድ የተረዳው፣ ይሄንን ነበር ታቢዩ የተረዳው፣ ይሄንን ነበር ከዛ በኋላ የመጣው ትውልድ የተረዳው።
እኛ ግን አሁን በአሁኑ ሰዓት ለራሴ አንዋር ምን ይፈልጋል ነው፣ ፋጢማ ምን ትፈልጋለች ነው፣ ሁሴን ምን ይፈልጋል ነው። በቃ ራሳችንን ነው እንጂ የሚቀጥለው ትውልድ አያሳስበንም። ወላሂ ግን የሚቀጥለው ትውልድ የማያሳስበን ከሆነ ግን ከተጠያቂነት ወደኋላ አንልም። አላህ Subhanahu Wa Ta'ala እንደናንተ አይሆኑም እነዛ፣ እናንተ ባትገዙኝ ሌሎች ፍጥሮችን ፈጥራለሁ፣ እነሱ ደግሞ እንደናንተ አይሆኑም የበለጠ ይሆናሉ ነው ያለው። ለአላህ ምንም ማለት አይደለም። Delete ሊያደርገን ይችላል አሁን ካለንበት ህይወት። ስለዚህ የሚቀጥለው ትውልድ ሊያሳስበን ይገባል። ያገባንም ያላገባንም፣ ልጆች ያለንም ልጆች የሌለንም በሙሉ። ያ ለምንድን ነው የሚሆነው? እስልምና የሚረከበው ይፈልጋል። እስልምና ምንም አይሆንም በራሱ አላህ ይጠብቀዋል። ግን የሚረከበው ይፈልጋል። ዱላ ቅብብል ነው። ለሚቀጥለው ትውልድ እኛ ያለንን ነገር ካላስረከብናቸው እነሱ ደግሞ ለሚመጣው ትውልድ እንዲህ እያለ ካልሄደ አንድ ቦታ ላይ አንድ ህብረተሰብ፣ አንድ community፣ አንድ ኡማ ይጠፋል። እዚህ አሁን አሜሪካ ውስጥ የተለያየ state እንደው ሄዳችሁ ብታዩ ከቱርክ ከምናምን ከኤዥያ ከተለያየ አካባቢ ድሮ ከአፍጋኒስታንም ከምንም የመጡ የዛሬ 30 40 50 ዓመት የመጡ ሰዎች ታገኛላችሁ። አንዳንዴ ስማቸው ብቻ ነው ሙስሊም ሆኖ የቀረው፣ ሌላው ነገራቸው በሙሉ ተቀይሯል። ለምን? የሚቀጥለው ትውልድ የተረከበው ነገር ስላልነበረ ሶስተኛው ትውልድ ላይ ወደ ኩፍር ሄደዋል ማለት ነው። እንደ ቀላል ነው የሚታየው። ስለዚህ ኃላፊነቱ ያለው አሁን እኛ ላይ ነው። የሚቀጥለውን ትውልድ ለማንቃት፣ የሚቀጥለውን ትውልድ ቀጥ ለማድረግ ወጀዐልና ሊልሙተቂነ ኢማማ የሚለውን ነገር በስራ ላይ ለማዋል ሱብሃንአላህ ከአሁኑ መነሳት መዘጋጀት ይኖርብናል። እስልምና የ full time ስራ ነው። እስልምና part time አይደለም። ሲመቸን ብቻ የምንሰራው ነገር አይደለም። አላህ Subhanahu Wa Ta'ala ለነብዩ ራሱ እንኳን ምንድነው ያላቸው? فإذا فرغت فانصب وإلى ربك فارغب ነው ያለው። ከችግርህ ካወጣው በኋላ ለችግርህ መፍትሄ ካገኘሁልህ በኋላ አብሮ ስላለ ማለት ነው። إن مع العسر يسرا ብሏል አላህ። ከችግር ጋር እዛው ጋር አብሮት ነው መፍትሄው ያለው። ከዛ ካወጣው በኋላ ግን ትርፍ ጊዜ ስታገኝ እፎይ ስትል فإذا فرغت فانصب እንደገና ተመለስና ድከም ነው ያለው አላህ። በቃ ወደ ጌታ ዚክር እያደረግክ ከነበረ እሱን ስትጨርስ ወደ ቁርአኑ ግባ። ቁርአን የቀራ ከነበረ እሱን ስትጨርስ ወደ ዱዓው ግባ። እሱን ስትጨርስ ወደ ዳዕዋ ግባ። የሚቆም ነገር አይደለም። የ24 ሰዓት ስራ ነው ማለት ነው። ስለዚህ አላህ Subhanahu Wa Ta'ala ይሄንን ዲን ሲያስረክበን እኛን ከሌሎቹ ፍጥሮች ከተራራውም ከምኑም እኛን ሲያስረክበን እኛ ደግሞ የተረከብንበትን ኃላፊነት በስራ ላይ ለመዋል የሚቀጥለው ትውልድ ምን ይፈልጋል? ጌታ እኔ ነገ መሄዴ ነው፣ ግን ከኋላ ጥዬ የሚሄደው ነገር ምንድን ነው? ይሄንን ነው ማሰብ ያለብን። ኢንሻአላህ የዛሬውም ትምህርቴ ያጠነጠነው እዛ ላይ ይሆናል። እናንተም ብቻ ሳይሆን በመጀመሪያ ራሴን ነው ማስታውሰው። ራሴን ካልጠቀመኝ ራሴን ካላስታወስኩት ሌላውን ማስታወሱ ምንም የሚጠቅም ነገር የለምና አላህ Subhanahu Wa Ta'ala እኔ በተናገርኩት የምጸና የምጠቀም ያድርገኝ። እናንተም በሰማችሁት የምትጠቀሙ አላህ ያድርጋችሁ። اللهم اجعلنا من الذين آمنوا وعملوا الصالحات وتواصوا بالحق وتواصوا بالصبر። አንድ ታሪክ ላስታውሳችሁ። ይሄን ታሪክ በተደጋጋሚ ጊዜ ሰምታችሁታል። እኔ ደስ የሚለኝ ነገር ምንድነው? አንድ ሱብሃንአላህ ኢብን ከሲርም ሐሰን አልበስሪም እነዚህ ታላላቆቹ ዓሊሞችን ኪታባቸውን ማንበብ ደስ የሚለኝ ምንድነው? የማላቀውን ጎን ያሳዩኛል። የአንዷን የሰማናትን ሐዲስ ከዚህ በፊት ያላየሁበትን። ምክንያቱም ሱብሃንአላህ ትምህርቱ እኮ ይሄ እኮ ነው። 1000 ነገር ሊወጣ ይችላል። ዑለማዎች ምንድነው ያሉት? ከሱራ ዩሱፍ ከሱራው ውስጥ 1 ሚሊዮን ትምህርት ሊወጣ ይችላል ብለዋል። እስካሁን እየተጻፈ ነው ገና። ዝም ብሎ ትምህርት ይወጣበታል ከውስጡ። አንድ ሐዲስ መጀመሪያ ሰምተነዋል፣ ሌላ ጊዜ ግን ስንሰማው በሌላ መልኩ እናገኘዋለን። እና በጣም ደስ የሚለኝ ነገር ምንድነው? አልሐምዱሊላህ ረብል ዓለሚን ሌላ ጎኑን ያሳያሉ። አሁን የምነግራችሁን ይሄን ታሪክ ከዚህ በፊት ሰምታችሁታል፣ ግን እስቲ ኢንሻአላህ ትንሽ አብራችሁኝ እኔን ተከታተሉና ሌላ አንድ ጎኑን ትምህርት የምናገኝበትን እናውጣ። ዑመር ኢብን አልኸጣብ ረዲየላሁ ዐንሁ እንደሚታወቀው ማታ ማታ ሰውን ይጎበኙ ነበር አለ። ማን ተቸግሯል፣ ማን ደርሶበታል፣ ምን ሁኔታ ላይ ያለው የኡመቱ ጉዳይ ስለሚያስጨንቃቸው ዑመር ኢብን አልኸጣብ ረዲየላሁ ዐንሁ አንድ ቀን አስለምን ሰራተኛቸውን ይዘው ሄዱና አንድ ቦታ ላይ ድክም አላቸውና ግድግዳ ተደግፈው ቁጭ አሉ። በዛን ዘመን የነበሩ የመካ ቤቶች ዑመር እንደውም ሱብሃንአላህ ቁመታቸው ረጅም ከመሆኑ የተነሳ ሁሉ ከላይ ማየት ይችሉ ነበር ይባላል። ቤቶቹ አጫጭሮች ናቸው። የሚነገረው ነገርማ በደንብ ነው የሚሰማው። ከውስጥ እናትና ልጅ ያወራሉ። እናት ለልጇ ምን ትላታለች? ወተት ውስጥ ውሃ ጨምሪበት ትላታለች። ሱብሃንአላህ። ልጅ ደግሞ የለም እማዬ አላደርገውም። ይሄ ማታለል ነው በራሱ አይደለም። ወተት ውስጥ ውሃ ጨምሮ መሸጥ ማለት ማታለል ነው፣ የሚያስቀጣም ነገር ነው። ዑመር ኢብን አልኸጣብ ረዲየላሁ ዐንሁ ይሰማሉ ይሄንን ነገር። ልጅ ተይ እንጂ እማዬ ይሄማ ልክ አይደለም፣ ዑመር እኮ ይሄን አሚር አልሙእሚኒን ዑመር እኮ ያስተማረን ይሄን አይደለም ስትላት የት አለ አሁን እሱ አለች። አላሁ አክበር። ዑመር ግን ከጀርባ ሆነው እየሰሙ ነበረ። ልጅቷ ሁለት ነገር ነው የተናገረችው። በጣም ታዓጀበኛለች እች ልጅ ማሻአላህ። እህቶቼ ከዚህ ትልቅ ትምህርት መውሰድ አለባችሁ። ወላሂ ምንድን ነው ያለችው? የመጀመሪያ የተናገረችው ነገር ምንድን ነው? ዑመር ባያየኝ የዑመር ጌታ ያየኛል አለች። አላሁ አክበር። በሁለተኛ ደረጃ የተናገረችው ነገር ምንድነው? ዑመርን አደባባይ ላይ ትዕዛዙን አክብሬ ቤቴ ብቻዬን ስሆን ግን አላምፀውም አለቻት። በተቃራኒው ነበር መሆን የነበረበት አይደለም? ይሄ ነገር አሁን በተቃራኒው ነው። እናት ነበረች ልጇን ማስተማር የነበረባት፣ ልጅ ግን እናቷን እያስተማረቻት ነው። ልጅም ይሄንን ነገር ያገኘችው ከህብረተሰቡ ነው፣ ከዑመር ብን ኸጣብ ነው፣ ከትምህርታቸው ነው። በደንብ አድርገው ያንን ህብረተሰብ ቀጥ አድርገው አንጸው ስላኖሩ አላህ Subhanahu Wa Ta'ala መርቷቸዋል። ስለዚህ እቺ ልጅም ያንን ትምህርት ከዛ አገኘችና እናቷን መለሰቻት። Okay፣ ይሄን ሐዲስ ብዙዎቻችን ሰምተነዋል። ይሄንን ታሪክ አይደለም? ዑመር ረዲየላሁ ዐንሁ ምንድነው ያሉት? አስለምን ወዲያው አስምርበት፣ ይሄንን ቤት የማ ቤት እንደሆነ ምልክት ያዝልኝ። ወዲያውኑ ሱብሃንአላህ ቤታቸው ሄዱ። በሚቀጥለው ቀን አስለም መጣና ምን ነበር የፈለጉት ያ አሚር ሙእሚኒን አላቸው። ሂድና እዛ ቤት ትናንትና የተናገረችው ልጅ ያገባችና ያላገባች መሆኗን አረጋግጥልኝ አሉ። አላሁ አክበር። ሄደና ተመልሶ መጣና ያ አሚር አልሙእሚኒን አላገባችም አላቸው። ወዲያውኑ አብዱላህ ኢብን ዑመርን ሱብሃንአላህ አሲምን ልጃቸው ባሉበት አንድ ሴት ልጅ ማሻአላህ የሆነች ሴት ልጅ አለች፣ ማን ነው እሷን የሚያገባት ብለው ሲሉ አብዱላህ ኢብን ዑመር ረዲየላሁ ዐንሁ ምን አለ? አባቴ እኔ እንደሆነ ትዳር አለኝ ታውቃለህ፣ አግብቻለሁ ሲል አሲም ምን አለ? አባቴ ሆይ አንተ ከመረጥክልኝ አገባለሁ። ተመልከቱ የምንማራቸው ነገሮች ሱብሃንአላህ። አንተ ከመረጥክልኝ አገባለሁ። አሲም ራሱ እዚህ ጋር ሱብሃንአላህ አንድ ትምህርት ሰጠን ማለት ነው። አባት ጥሩ ነገር ሲያመጣ ለልጁ ልጅ ደግሞ ይረከባል። አንተ የመረጥካትን አገባለሁ። ምን ሆነ ታዲያ? ዑመር ኢብን ኸጣብ ረዲየላሁ ዐንሁ አሲምንና እችን ልጅ አጋቧቸው። እዚህ ጋር አንድ ጊዜ ቆም እንበልና እናስብ። ዑመር ኢብን ኸጣብ በተፈጥሯቸው በባህሪያቸው በጣም ኃይለኛ ናቸው። በተለይ የአላህ ድንበር ሲጣስ አይወዱም። ዑመር ኢብን ኸጣብ ረዲየላሁ ዐንሁ በነቢዩም ሰለላሁ ዐለይሂ ወሰለም ጊዜ ሰይፍ የሚመዙ ናቸው አይደለም? እዚህ ጋር ግን ዑመር ኢብን ኸጣብ ረዲየላሁ ዐንሁ ሴትየዋ ውሃ ጨምሪበት ወተት ውስጥ ስትል ሊናደዱ ይገባ ነበር አይደለም እንዴ? እንዴት በእኔ ኡማ ውስጥ በእኔ ህብረተሰብ ውስጥ እንደዚህ አይነት ሰው እንዴት ሰዎችን የሚያታልል ሰው እንዴት ይኖራል ብለው መነሳት ነበረባቸው። በሚቀጥለው ቀንም ሴትየዋን አምጥተው እንዴት እንዴት ታደርጊያለሽ ብለው መቅጣት ይችሉ ነበር አይደለም? ዑመር ኢብን አልኸጣብ ረዲየላሁ ዐንሁ ግን የታያቸው ምንድነው? ከዚች ሴትዮ ችግር የበለጠ እዚህ ጋር ትልቅ ጠቃሚ ነገር አለ። እቺ ይሄው ምንድነው? እቺ ተቅዋ ያላት ልጅ፣ እቺ አላህን የምትፈራ ልጅ፣ የሚቀጥለውን ትውልድ የምታንጽ ልጅ እዚህ ጋር አለች። እሷ ላይ ባተኩር ይሻላል። የሴትዮዋ ጉዳይ ብዙም አያከራከረኝም፣ አልፈልግም እሱን። ሱብሃንአላህ አያችሁ አይደለም? የሚቀጥለውን ለልጄ ከዳርኳት የሚወለዱ ልጆች በሙሉ የሚቀጥለውን ትውልድ የሚያንጹ በአላህ መንገድ ላይ የሚጸኑ ይሆናሉ። ዑመር የታያቸው ነገር እሷ ላይ ማተኮሩ ነው። አላሁ አክበር እንጂ ሴትዮዋንም እዚህ ጋር መቅጣት ይችሉ ነበር። በሁለተኛ ደረጃ ደግሞ እቺ ልጅ ከእናቷ ጋር ወተት እየሸጡ የሚተዳደሩ ናቸው። በጣም ድሃ ናቸው፣ ምንም ነገር የላቸው። ዑመር ማሻአላህ ከሷ ይሻላሉ፣ የዑመር ቤተሰቦችም ከሷ ይሻላሉ። ለልጃቸው አሲም መጥተው ያንን ነገር ሲነግሩት አሲም ደግሞ ማነች ብሎ ሲል እገሌ እገሌ እንዴ እሷማ ድሃ እኮ ነች፣ ምንም የላትም፣ እንዴት ብዬ ነው እኔ እሷን የማገባው ማለት ይችል ነበር እንዳሁኑ ዘመን ቢሆን አይደለም። አባቴ አንተ ከመረጥክልኝ ግን አገባለሁ አለ። አላሁ አክበር። እሱም የአላህን ትእዛዝ እዛ ጋር ከበረ። ዑመር የሴትዮዋን ጉዳይ የሚመለከቱ ቢሆን ኖሮ እዛ ጋር ቆይ እችን ሴትዮ መቅጣት አለብኝ፣ እችንም ልጅ እንግዲህ ተቅዋዋን የማይተው ማሻአላህ አላህ የምትፈራ ነች፣ ለአንድ ለሌላ ሰው ትዳራለች ማለት ይችሉ ነበር። በነገራችን ላይ እዚህ ቤት ውስጥ ወንድ የለም፣ ሴቶች ናቸው ሁለቱ። አላሁ አክበር። እህቶቻችን ወላሂ ልጠነክሩ ይገባል። እንዴት አይነት ጠንካራ ሴቶች እንደነበሩ ጀግኖች እንደነበሩ ተመልከቱ። ይህች ልጅ እንግዲህ ሱብሃንአላህ እናቷን ብቻ አይደለም የወደፊቱንም ትውልድ እንዴት እንደምታቀና ቀጥዬ እነግራችኋለሁ። እናንተ ግን ምንድነው ማድረግ ያለባችሁ? ከዛ በኋላ እስቲ ኢንሻአላህ አላህ Subhanahu Wa Ta'ala በሰማሁት ደግሞ የምጠቀም ያርገኝ። ነገር ግን እንደው ንያዬን ላስተካክል፣ እስቲ ንያዬን ሰፋ ላድርገውና እኔ የሚቀጥለውን ትውልድ የሚጠቅም ነገር የምሰራው እንዴት ነው? ሁላችንም የተለያየ ነገር አላህ Subhanahu Wa Ta'ala ሰጥቶናል። በዛ በሰጠን ነገር እንዴት ነው መጠቀም የምንችለው? መናገር የሚችለው በንግግሩ፣ ትምህርት መስጠት የሚችለው በትምህርቱ፣ ምንም ነገር ማድረግ የማይችለው ደግሞ ሱብሃንአላህ ገንዘብ በመስጠት ሊረዳ ይችላል። ከሁሉም የበለጠው ደግሞ ሙስሊም ሆኖ መገኘት በራሱ ሙስሊም ሆኖ መገኘቱ ራሱ ትልቅ ነገር ነው።
ስለዚህ እህቶቼ ኢንሻአላህ አብዛኛውን ጊዜ እኔ በፊትም ታውቃላችሁ ሴቶች ላይ ማተኮር እወዳለሁ። ለምንድነው እህቶች ላይ ማተኮር የሚያስፈልገው? ይህንን ኡማ ቀጥ አድርገው የሚይዙት እነሱ ናቸው። ወደኋላም ሄደን ስናይ ታላላቅ የሚባሉ ሰዎች ከጀርባቸው ወይ እናት አለች፣ ወይ እህት አለች፣ ወይ ሚስት አለች። በእርግጠኝነት የምነግራችሁ አብዛኛዎቹ ዓሊሞች ዓለማችንን ያቀኑ ስማቸው እስካሁን ድረስ የሚጠራ ዓሊሞች ወይ እናት አለች ከጀርባቸው፣ ወይ እህት አለች፣ ወይ ሚስት አለች። አላሁ አክበር። ለዚህ ነው አሁን ያላችሁትም በዚህ ጊዜ ያላችሁት እህቶቼ ደግሞ መንቃት ትችላላችሁ። ኡማውን ትልቅ ደረጃ ማድረስ ይቻላል። ምንም የሚከለክላችሁ ነገር የለም። እውቀት ለሁለታችንም ነው የተሰጠው፣ ለወንዱም ለሴቱም ማለት ነው። ስለዚህ እስቲ ኢንሻአላህ ወደኋላ ልመለስና የወተቱን ታሪክ ልጨርስላችሁ። ዑመር ኢብኑ ኸጣብ ረዲየላሁ ዐንሁ አሲምን ልጃቸውን ከዚች ልጅ ጋር አጋቧቸው። ሁለቱ ከተጋቡ በኋላ በሚቀጥለው ዓመት ሌይላ የምትባል ልጅ ወለዱ። አላሁ አክበር። ሌይላ አደገች አደገችና አገባች። ሌይላ አድጋ ማንን አገባች? አብዱልዓዚዝ ኢብን መርዋን የሚባል ሰው አገባች። አብዱልዓዚዝ ኢብን መርዋን በጣም የታወቀ የግብጽ አስተዳደር ነበር በወቅቱ። አብዱልዓዚዝ ኢብን መርዋን ማለት የአብዱልመሊክ ኢብን መርዋን ወንድም ማለት ነው። እሱ ራሱን የቻለ ራሱ ከሙአዊያ ረዲየላሁ ዐንሁ በኋላ የመጡ በጣም ብዙ ሰፊ ትንተና የሚያስፈልገው ኸሊፋዎችም ያሉበት ቤተሰብ ስለሆነ ሌላ ጊዜ እንመለስበታለን። አብዱልዓዚዝን አገባች። ከሌይላና ከአብዱልዓዚዝ ኢብን መርዋን ማን ተወለደ? ዑመር ኢብን አብዱልዓዚዝ አምስተኛው ኸሊፋ ተወለዱ። አያችሁ፣ ወጀዐልና ሊልሙተቂነ ኢማማ ማለት ይሄ አይደለም ታዲያ? ዑመር ኢብን አልኸጣብ እዛ ጋር የወተቱ ጊዜ እችን ልጅ ማምለጥ የለባትም ከኔ ቤተሰብ መውጣት የለባትም ብለው ለልጃቸው ለአሲም ባይድሩ ኖሮ ዛሬ እንደዚህ አይነት ነገር አናገኝም ነበር አለም። ዑመር ኢብን አብዱልዓዚዝ ሱብሃንአላህ አምስተኛው ኸሊፋ ከነዚህ ከሁለቱ ተወለዱ። ታሪኩ እዛ ጋር አያበቃም። ዑመር ኢብን አብዱልዓዚዝ አላህ ይዘንላቸውና በጣም ተቀይ ነበሩ። አላህን የሚፈሩ ሰው ነበሩ። ዑመር ኢብን አብዱልዓዚዝ እሳቸውም እድሜያቸው ለትዳር ልክ ሊደርስ ሲል እናትና አባታቸውን ምን አሉ? ሄዱና እናንተ የመረጣችሁልኝ ሴት ማግባት ፈልጋለሁ አሉ። አሲም እዛ ጋር ምንድን ነው ያለው? ዑመር ኢብን ኸጣብ ረዲየላሁ ዐንሁ አንተ የመረጥክልኝን አገባለሁ አለ። አላሁ አክበር። እዚህ ጋም ዑመር ኢብን አብዱልዓዚዝ ምን አሉ? እናንተ የመረጣችሁልኝ ሴት ማግባት ፈልጋለሁ አሉ። እናትና አባት ማንን መረጡ? ፋጢማ የምትባል የዛው ቤተሰብ የሆነች ያጎታቸው ልጅ መረጡላቸው። ዑመር ኢብን አብዱልዓዚዝ ሱብሃንአላህ አላህ ይዘንላቸውና ፋጢማን አገቡ። ዑመር ኢብን አብዱልዓዚዝ ኸሊፋ ዑመር 2 ዓመት ከ6 ወር ከ10 ምናምን ቀን ነው ያስተዳደሩት። በዚች 2 ዓመት ከምናምን ውስጥ ግን ሱብሃንአላህ ፍትህ በዘመናቸው ዓለም ላይ የነገሰበት ጊዜ አድርገውታል። ፍትህ የነገሰበት ሱብሃንአላህ ስንት ነገር የሰሩ። ፋጢማ ረዲየላሁ ዐንሃ ስለ ዑመር ስትናገር ምን ትላለች? በጣም አልቃሻ ነበረ ባለቤቴ ትላለች። እኔ ፊት ማልቀሱን እንኳን አያፍርም ነበር። የሚያስለቅሰው ነገር ሲመጣ ያለቅሳል። አብዛኛውን ጊዜ የሚያስለቅሰው ነገር ግን ምንድነው ሲባል ወይ ቁርአን ሲቀራ ሲሰማ ነበር የሚያለቅሰው፣ ወይ የነብዩ ሰለላሁ ዐለይሂ ወሰለም ኡመት የሆነ ነገር ሆነ ሲባል ነው የሚያለቅሱት። ዑመር ኢብን አብዱልዓዚዝ ሱብሃንአላህ በጣም ሩህሩህ ነበሩ፣ በጣም አዛኝ ነበሩ። ዑመር ኢብን አልኸጣብም እንደዚሁ ነበሩ ረዲየላሁ ዐንሁ። አንድ ጊዜ ይላሉ ከሳቸው ጋር የነበሩ ጓደኞቻቸው መስጊድ ውስጥ ቁጭ ብለው ኸሊፋ በነበሩበት ጊዜ ዑመር ኢብን አብዱልዓዚዝ አንዲት ሴትዮ ከውጭ መጣችና በቀጥታ ኸሊፋው የት አለ አለች። ያውና ብለው አሳዩት። መሬት መስጊድ ቁጭ ብለዋል። መጣችና ቁጭ አለችና አለቀሰች። ውስጧ የያዘችው ነገር ጉዳዩዋ ችግሯ አስለቀሳትና አለቀሰች። ስታለቅስ ዑመር ኢብን አብዱልዓዚዝ አላህ ይዘንላቸውና ስቅስቅ ብለው አለቀሱ። አጠገባቸው ያሉ ጓደኞቻቸው በጣም ገረማቸው። ያ አሚር አልሙእሚኒን አሏቸው፣ ምንድን ነው የሚያስለቅስህ? እሷ ስታለቅስ ነው አለቀስኩት። እንዴ እኮ ጉዳዩን እኮ አልተናገረችም፣ ዝም ብላ እኮ ነው ያለቀሰችው። ለምን ታለቅሳለህ አንተ ሲሏቸው፣ ጉዳዩንስ ባትናገር የመሐመድ ኡመት አይደለችም እንዴ ሰለላሁ ዐለይሂ ወሰለም? የእሷ ጉዳይ እኮ የኔ ጉዳይ ነው አሉ። አላሁ አክበር፣ አላሁ አክበር። ዑመር ሰፊ ታሪክ አላቸው። ኢንሻአላህ ወደፊት እሱም ላይ እንመለስበታለን። ከዛ በኋላ ምን ሆነ? ፋጢማን ካገቡ በኋላ ፋጢማ አላህ ይዘንላትና አብረው ሲኖሩ የጋብቻቸው ጊዜ ፋጢማ አባቷ 100,000 ዲናር ሰጥቷታል ስጦታ ብሎ። 100,000 ዲናር፣ 100 ግመሎችና የተለያዩ ነገሮች ስጦታ ተብሎ ሰጥቷታል። ዑመር ኸሊፋ ከሆኑ በኋላ መጀመሪያ ኸሊፋ ከመሆናቸው በፊት እሳቸውም የዛ አይነት ኑሮ ነበር የኖሩት፣ ሀብታም የሆነ ኑሮ። ኸሊፋ ከሆኑ በኋላ ግን ሁሉን ነገር እርግፍ አድርገው ትተው ሱብሃንአላህ ለአላህና ለነቢዩ ሰለላሁ ዐለይሂ ወሰለም ጠዋት ማታ ደፋ ቀና ማለት ጀመሩ።
ከፋጢማ አብዱልመሊክ የሚባል ልጅ ወለዱ። አብዱልመሊክ ሱብሃንአላህ፣ ዑመር ብን አብዱልዓዚዝ ሲናገሩ ምን ይላሉ? አብዱልመሊክ ሁልጊዜም አኼራን የሚያስታውሰኝ ልጄ ነው ይላሉ። አብዱልመሊክ ትንሽ ልተኛ ብዬ እንኳን ግድግዳ ደገፍ ስል ይመጣና ቀስቀስ ያደረገኝና አባቴ ምን እያረክ ነው ይለኛል አሉ። ትንሽ ልተኛ ደክሞኛል፣ እንደምትነሳ በምን አረጋግጠህ ነው የምተኛው ይለኛል። አላሁ አክበር። የሙሐመድን ሰለላሁ ዐለይሂ ወሰለም ኡመት ጉዳይ ሳትጨርስ በዛው ብትሄድስ ብሎ ያነቃቃኝ ነበር። ሁልጊዜም ተነስቼ ግንባሩን ስመውና ጉዳይ ላይ ገባለሁ አሉ። የአላህ ነገር ሆነና ግን አብዱልመሊክ ልጃቸው በ17 ዓመቱ ነው ወደ አኺራ ሄደው። ሱብሃንአላህ። እና የሰርጋቸው ቀን ቤተ መንግስት ከገቡ በኋላ ፋጢማን ምን አሏት ዑመር ብን አብዱልዓዚዝ? ይሄ ሁሉ 100,000 ዲናር አባትሽ የሰጠሽና እነዚህ 100 ምናምን ግመሎች በሙሉ ከፈለግሽ አንቺ ሊሆን ይችላል፣ አላስገድድሽም። ነገር ግን ቤተልማል ቢገባና ለድሃው በሙሉ ቢከፋፈል ምንኛ ደስ ይልሽ ነበር ሲሏት፣ ወላሂ አሚር አልሙእሚኒን አለቻቸው፣ እኔም ከዛ የበለጠ ቢኖረኝ ኖሮ አሰጥህና ታከፋፍለው ነበር አለች። ሱብሃንአላህ። ግንባሯን ሳሟት። ያ 100,000 ዲናርና እነዛ ግመሎች ጠቅላላ ስጦታ የመጣው በሙሉ ቤተልማል ገብቶ ለድሆች በየጊዜው መከፋፈል ጀመረ። ዑመር ኢብን አብዱልዓዚዝ አላህ ይዘንላቸውና ወደ አኺራ ከሄዱ በኋላ ፋጢማ ወሊድን አገባች። ወሊድ ኢብን አብዱልመሊክን አገባች። ወሊድ ኸሊፋ ሆነ። የፋጢማ ነገር ደግሞ በጣም የሚገርማችሁ ሱብሃንአላህ፣ አባቷ ኸሊፋ ነው፣ ባሏ ኸሊፋ ነው፣ ወንድሟ ኸሊፋ ነው፣ አጎቷ ኸሊፋ። በዚህ ውስጥ ያደገች ልዕልት ነች። ግን አኺራ ነበር የሚያሳስባት። ጀነት እንዴት ገዛለው ነው በቃ። ከየት ነው የተወለደችው? ከየት ነው የመጣችው? ዝርያዋን ይውታ ወደ ኋላ ሄዳችሁ ዑመር ኢብን ኸጣብ ረዲየላሁ ዐንሁ እዛ ጋር የወተቷን ጉዳይ እኮ ባያስተካክሉ ኖሮ እዚህ ጋር ያለው እኮ የፋጢማ ጉዳይ ማይስተካከልም ነበረ። አልሐምዱሊላህ ረብል ዓለሚን ወጀዐልና ሊልሙተቂነ ኢማማ። አላሁ አክበር። ፋጢማ ታዲያ ዑመር ኢብን አብዱልዓዚዝ አላህ ይዘንላቸውና ወደ አኺራ ከሄዱ በኋላ ወሊድ አንድ ቀን ምን አላት? ከፈለግሽ እኮ 100,000 ዲናሩን ዑመር ቤተልማል ያስገባውን ላወጣና ልሰጥሽ እችላለሁ አላት። ፋጢማ አላህ ይዘንላትና ምን አለችው? ወሊድን ባሏ ነው፣ ግን ምን አለችው? ዑመርን አለች፣ ዑመር ኢብን አብዱልዓዚዝን ማለት ነው ባሏን፣ በህይወት እያለ ቃሉን አክብሬ ከሞተ በኋላ ግን ቃሉን አላፈርስም። አላሁ አክበር፣ አላሁ አክበር። እችን ነገር ማን ነበር የተናገረው? ትዝ ይላችኋል አይደለም? ወተቱን ዑመር ኢብን ኸጣብን አደባባይ ላይ እሺ ብዬው እየታዘዝኩት ቤቴ ስሆን ግን አላምፀውም አላለችም ቅድመ አያቷ። አላሁ አክበር። እሷ ደግሞ እዚህ ጋር ምን አለች? ዑመር ኢብን አብዱልዓዚዝን በህይወት እያለ እሺ ብዬው ከሞተ በኋላ ግን አላምፀውም አለች። አላህ ስብሓነሁ ወተዓላ ትውልድ ያስተካክልልናል። እኛ እንስተካከል እንጂ ትውልዳችን በሙሉ ይስተካከልልናል። ዑመር ኢብን ኸጣብ ይህንን ለማየት አልታደሉም አይደለም? ይህንን ለማየት አልቻሉም። ማን የተወለደው ዑመር ኢብን አብዱልዓዚዝ የሚለውን ወደፊት የሚመጣውን ትውልድ አላዩትም። ነገር ግን እዛ ጋር ኸይር ስራ ሰርተው ሄዱ። ዛሬ እነዚህ ሰዎች የእነሱም ትውልድ በሙሉ የሚሰራው ኸይር ነገር ጠቅላላ ወደ ዑመር ኢብን አልኸጣብ ረዲየላሁ ዐንሁ ይሄዳል። ምንም አትጠራጠሩ። ሴቶቹ እንዴት ጀግና እንደሆነ አያችሁ። እናንተም መሆን ትችላላችሁ። ወላሂ መሆን ይቻላል። ንያችሁን ብቻ አስተካክሉ እህቶቼ። እናንተ ቀጥ ስትሉ ወንዱ ቀጥ ይላል። እናንተ ስትጠነክሩ ወንዶቹ ይጠነክራሉ። አስታውሱ ሁልጊዜ ነቢዩ ሰለላሁ ዐለይሂ ወሰለም ጅብሪል ዐለይሂ ሰላም መጥቶ ባስደነገጣቸው ሰማዩን በሞላ ጊዜ አጎታቸው ጋር አይደለም የሮጡት፣ አያታቸው ጋር አይደለም የሮጡት፣ ኸዲጃ ረዲየላሁ ዐንሃ ጋር ነው የሮጡት። ሸፍኝኝ፣ ደብቂኝ አሏት። ሱብሃንአላህ። ሞራል የሰጠቻቸው እሷ አይደለች? አይዞ ምንም አትሆንም ያለቻቸው። ቅድምም ብያችኋለሁ፣ ከእያንዳንዱ ታላላቅ ዓሊም ጀርባ እናት አለች፣ ሚስት አለች፣ ወይ እህት አለች። ኢብን ሀጀር አላህ ይዘንለትና እህቱ በጣም ታላቅ ዓሊም ነበረች። ብዙ ኪታቦችን ታዘጋጅለት ነበር። ኢብን ከሲር አማቹን እንኳን አላህ ይዘንለትና እንኳን ሚስቱን አይደለም አማቹን ያደንቃቸው ነበር። በጣም ዓሊም ነበረች ይላል። ሴቶቹ ነበሩ ህብረተሰቡን አንጸው እኮ የሚገነቡት፣ ሴቶቹ ነበሩ የሚመሩት እኮ። ያ ትውልድ የት ሄደ ታዲያ? አሁን ወደ ሌላ አንድ ሐዲስ ልመልሳችሁ። ቅድም እንዳልኳችሁ የተለየ ጎኑን ለማሳየት ነው የምሞክረው። እኔ አልሐምዱሊላህ ረብል ዓለሚን የተለየ ጎኑን ስላየሁበት እናንተም ምናልባት የተለየ ጎኑን ታዩበታላችሁ ብዬ ስላሰብኩ ነው። ሱመያ ረዲየላሁ አንሃ፣ ሱመያ መስዋዕትነት የከፈለችው የመጀመሪያዋ ሴት ሱመያ፣ የአማር ኢብን ያሲር ረዲየላሁ ዐንሁ እናት ሱመያ፣ አቡ ጀህል እሷን ከመግደሉ በፊት መሬት ላይ አስተኝቶ እጆቿና እግሮቿ ተወጥረው አሐዱን አሐድ ትል ነበር። የሚያስገርም ነገር ግን ምንድነው? ምናልባት እናንተ በዚህ ጎኑ አላያችሁትም። ኢብን ከቲር አላህ ይዘንለትና ምን ይላል? የሱመያ ነገር በጣም የሚያስገርመው አባትና ልጅ በቃ አልቻልንም ብለው ሲተው እጃቸውን ሲሰጡ ሱመያ ግን እጇን ባለመስጠቷ ነው የደረሰባት አለ። አላሁ አክበር። ገባችሁ አባባሌ? አማርም በእነዚህ በጣዖቶቻችን እመን ሲሉት ድብደባው ሲበዛበት መጨረሻ ላይ እሺ አለ። አባትየውም እንደዚሁ ወንዶቹ እጃቸውን ሰጡ። ሱመያ ግን ሱብሃንአላህ አሐዱን አሐድ ነበር የምትለው። አቡ ጀህል መቼ ነው የገደላት ሱመያ ረዲየላሁ ዐንሃ? አውቄብሻለሁ፣ ለምን በሁበልና በእንትን አላምንም ያልሽበት ምክንያት መሐመድን ወደሽ ከሱ ጋር ፍቅር ይዞሽ ነው አይደለም ብሎ ሲላት ተፋችበት። ሱብሃንአላህ የነቢዩ ሰለላሁ ዐለይሂ ወሰለም ስም ሲጠለሽ ማየት አልፈለገችም፣ ተፋችበት። በዚህ ጊዜ ተናዶ ገደላት ሱመያ። አሁን ጥያቄው ምንድነው? እዚህ ጋር ረዲየላሁ ዐንሃ እንደ አማርና እንደ ያሲር እሺ እኔም በቃ የሚፈልጉትን ላርግላቸው ማለት አትችልም ነበር? ትችል ነበር። በቃ በሁበል አምኛለሁ ብላ አፏን ተናግራ እንደ አባትና እንደ ልጇ ነፃ መውጣት ትችል ነበር እኮ አይደለም? ለምን ግን አላረገችውም? ወላሂ በጽናት ታገለች፣ ቀጠለች። ነብዩ ሰለላሁ ዐለይሂ ወሰለም ሰብር አድርጉ ጀነት ነው ቀጠሯችሁ ብለዋል እኮ፣ ያንን ሰምተዋል። ጀነት ቀጠሮ ተደርጎላቸው እንኳን እጇን አልሰጠችም። አላሁ አክበር፣ እጇን አልሰጠችም ሱመያ። አያችሁ አይደለም? ጀነትን ፈለገቻ። ወዲያው ቆይቶ አይደለም፣ አሁኑኑ ፈለገች ጀነትን። ጀነትን ፍለጋ አላህ Subhanahu Wa Ta'ala ጀነትን ከሚፈልጉት ያድርገን። ያም ሆነ ይህ ግን ሱብሃንአላህ መጨረሻ ላይ ተገደለችና ሸሂድ ሆነች አይደለም? ይሄው ዛሬ ስሟስ ከመጨረሻው ይነሳል። ልላችሁ የፈለኩት ምንድነው? ሱብሃንአላህ እነዚህ ሴቶች ጀግኖች ነበሩ። በጣም ታላላቅ ሴቶች ነበሩ። ለዲናቸው የቆሙ ሴቶች ነበሩ። አለባበሳቸው ብቻ አይደለም፣ ሁሉ ነገራቸው ሱብሃንአላህ። የሚያስገርመው ነገር ኢማሙ ሻፊ አላህ ይዘንላቸውና ምን ይላሉ? ሰሃባዎቹን በሙሉ በተለይ የሴቶቹን ታሪክ አይቼዋለሁ አሉ። ብዙዎቹን ቤታቸው ውስጥ እንደነበሩት ነበር ውጭም የሚሆኑት አሉ። ወንዱም ሴቱ ውጪ የሚያሳዩትን ነገር ቤት ውስጥም እንደዛው ነበሩ ሁሉ። ለምንድን ነው ይሄን የምላችሁ? በአሁኑ ሰዓት አይታችኋል እንግዲህ አብዛኛዎቻችን ሱብሃንአላህ ውጭ ያለን ለሰዎች የምናሳየው ነገርና ቤት ውስጥ ያለ ነገር የተለያየ ነው። ባልና ሚስት ብቻ ናቸው እንግዲህ የሚያውቁት ይሄንን። ባልም የሚስቱን ሚስትም የባሏን። ምናልባት ምንድነው የውጭ አልጋ የቤት ቀጋ ነው የሚባል ነገር አለ። ውጪ ሰው ሲያየው ማሻአላህ ጺሙን በደንብ አሳድጎ ምን ብሎ ሱናውን ጠብቆ የሚናገረውን አሳምሮ ምን ብሎ ማሻአላህ የሚባል ሰው አለ። ቤት ገብቶ ግን ሚስቱንና ልጆቹን አዛ የሚያደርግ ይሆናል። እነዚህ ሰሃባዎች ግን እንደዛ አልነበሩም። ታቢዮቹም እንኳን እንደሱ አልነበሩም አሉ። ሱብሃንአላህ ውጭም ያለው ውስጥም ያለው አንድ አይነት ባህሪ ነው በቃ። ስለዚህ እኛ ምንድነው አሁን ከነዚህ የምንማረው? እንኳን እናንተ እህቶች አይደላችሁም፣ እኛ ወንዶች እንኳን ከሴቶቹ ብዙ የምንማረው ነገር አለ። ጽናት ምን እንደሆነ አስተማረችን ሱመያ። ሱብሃንአላህ እዛ ጋም ያቺ ወተቱን ውሃ አልጨምርበትም ብላ ማታለል የሚባለውን ነገር በድብቅ የሚሰሩ ስራዎችን አላህ ያየኛል የሚለውን ነገር አስተማረችን። ብዙዎቻችን ዛሬ ኮምፒውተራችን ላይ ላፕቶፓችን ላይ ምናምን ቁጭ ብለን ማታ ሰው ሳያየን የምናረጋቸው ወንጀሎች በጣም ብዙ ወንጀሎች ይኖራሉ። እሷ ግን አይሆንም አለች። ታዲያ ይህንን አንማርም ከሷ? ጀነት ከጃዮች አንሆንም? አላህ Subhanahu Wa Ta'ala ጀነትን ከሚከጅሉት ያርገን። ዛሬ ስለ ሴቶች ነው በብዛት። ወደፊት እንደውም ኢንሻአላህ አንድ ፕሮግራም አስቤያለሁ። ምናልባት የነበሩ ከዛ በኋላም የመጡ ሴቶችን ታሪክ በጣም ጠቃሚ ሆኖ ስላገኘሁት ኢንሻአላህ ጊዜ እየወሰድን ምናልባት እዛ ላይ እንመለሳለን። ሶስተኛዋ ደግሞ በጣም የምታስገርመኝ ሴት አለች። ይህች ሴት አሁንም ታሪኩን ታውቁታላችሁ። ሌላ ጎኑን ላሳያችሁ ኢንሻአላህ። ይህች ሴት ዚና አደረገች። ዚና አደረገችና ነብዩ ሰለላሁ ዐለይሂ ወሰለም ጋር መጣችና ያ ረሱላላህ ጠሂርኒ አለቻቸው። አጽዳኝ በቃ ዚና አድርጌያለሁ። ያገባች ስለነበረች ቅጣቱን ታውቀዋለች። ነቢዩ ሰለላሁ ዐለይሂ ወሰለም ፊታቸውን አዞሩ። ለምን? እድል ሊሰጧት ሄዳ ተውባ እንድታረግ። በዚህም ዞራ መጣች፣ ፊታቸውን አዞሩ። በዚህም ዞራ መጣች። አልለቅህም በቃ ማረግ አለብህ ይህንን አለቻቸው። ሱብሃንአላህ ውለጁና ነው ያሏት። አሁንም ጊዜ ሰጧት ተውባ የምታረግበትን፣ ግን ተውባ አላረገችም፣ አልፈለገችም። ሱብሃንአላህ አላህ ሱብሓነሁ ወተዓላ እኮ መሐሪ ጌታ እኮ ነው። ኢማሙ ማሊክ አላህ ይዘንላቸውና ምን ይላሉ? ወንጀል ስትሰራ አላህን ነብዩ ሰለላሁ ዐለይሂ ወሰለም ምን ብለዋል አሉ? ወንጀል አንድ ሰው የመጣና የአላህ መልእክተኛ ያ ረሱላላህ አላቸው ሰለላሁ ዐለይሂ ወሰለም፣ ወንጀል የሚባል ነገር ሰራው፣ ብዙ ወንጀል ሰራው፣ ተውባ አርግ አሉት ነብዩ ሰለላሁ ዐለይሂ ወሰለም። እንዴ እስከ መቼ ድረስ አላቸው። ወንጀል አሁንም ብትሰራ ተውባ አርግ፣ አሁንም ብትሰራ ተውባ አርግ፣ አሁንም ብትሰራ ተውባ አርግ፣ እስከ መቼ ሲላቸው ሸይጣን እስክሸነፍ ድረስ አሉት ነብዩ ሰለላሁ ዐለይሂ ወሰለም። አያችሁ አይደለም? ሱብሃንአላህ አላህ ይምራል። ሊምራት ይችል ነበር እኮ። ቤቷ ሆና በቃ ዚና ሰርቻለሁ፣ ተሳስቻለሁ፣ ነብዩም ሰለላሁ ዐለይሂ ወሰለም ጋር መሄድ አይገባኝም፣ አሁኑኑ እኔ ተውባ አድርጌ ወደ አላህ መለሳለሁ ከዛ ብላ ህይወቷ መቀጠል ትችል ነበር። ግን ያንን አልፈለገችም። ጀነትን ከጀለቻ፣ ጀነትን አሁኑኑ ከጀለቻ፣ አላህን ምህረት አሁኑኑ ከጀለቻ። ሱብሃንአላህ ከባድ ነገር እኮ ነው ወላሂ። እንደ ታሪክ ሲወራ እንደ ቀልድ እንወስደዋለን እንጂ በጣም ከባድ ነገር ነው። ልጆች ያላችሁ ሰዎች ይህን ታውቃላችሁ። የ2 ዓመት ልጅ ማለት 2 ዓመት እኮ ሲሞላው እኮ ይዛው መጣች እኮ ነብዩ ሰለላሁ ዐለይሂ ወሰለም ጋር መጣች። በቃ ይኸው ነብዩ ሰለላሁ ዐለይሂ ወሰለም ይኸው ያ ረሱላህ ጡት ጥሏል አሁን ጨርሷል ብላ እኮ ዳቦ አጎረሰችው፣ መብላቱን እንኳን ለማሳየት ለመሞት እንዲህ ለመሄድ እኮ የተዘጋጀች እኮ ነው። ከባዱ ነገር ምንድን ነው መሰላችሁ? እዚህ ጋር አላሁ አክበር፣ አላህ ይጠብቀን፣ ወላሂ አላህ ያስታውቀን። ይህንን ትንሽ ልጅ 2 ዓመት አብሯት የኖረውን እናትና ልጅ ያላቸውን ግንኙነት አላህ Subhanahu Wa Ta'ala በእንስሳ ላይ እንኳን አድርጎታል። ተመልከቱት እንዴት እንደሚሆኑ። ጎሽ እኮ ለልጇ ብላ ትወጋለች እኮ። እንስሶች እኮ አይታችኋል። አሁን በቲቪ አንዳንድ ጊዜ አንበሳ እኮ ሲመጣ እናትየው እንደምንም ብላ እኮ ለልጇ ብላ እኮ መስዋዕት ልትሆን ትጮኻለች። የማታረገው ነገር የለም ማንኛውም እንስሳ። የሰው ልጅ ደግሞ ከዛ የበለጠ ነው። እቺ ሴትዮ 2 ዓመት ሙሉ አብሯት የነበረውን የሚስቀውን የሚጫወተውን ማማ ማማ የሚላትን ያ ሁሉ ሽታው ምኑ ግንኙነት የነበረውን ልጅ እኮ ለሌላ ሰው አስረክባ እኮ እዛ ጋር ሄዳ ልትሞት እኮ ነው። ምን አይነት ጀግንነት ነው! መስዋዕትነት እኮ ነው የተከፈለው ወላሂ። በሌላ በኩል ደግሞ ይህንን ጎኑን ነው ላሳያችሁ የፈለኩት። ተውባ ማድረግ ትችል ነበረ፣ ግን አልፈለገችም። ጸድታ መሄድ ፈለገች። እኛ ስንት ወንጀል ሰርተናል ዛሬ ሱብሃንአላህ። በሌላ በኩል ደግሞ ሱብሃንአላህ ዚና ስትሰራች ሴት ብቻዋን እኮ አይደለም ዚና የሰራችው አይደለም፣ ከወንድ ጋር ነው። ያገባች ሴት ስለነበረች ነው መታ ነብዩን የጠየቀቻቸው። ወንዱ ሴት ሄደ ዚና አብራ የሰራችው ወንድ የት ሄደ? አያችሁ አይደለም? ሱብሃንአላህ። እሱ ምናልባትም ከሀገር ወጥቷል፣ ምናልባትም ተደብቋል። የእሱ ታሪክ አልተነገረማ። ምናልባትም ተውባ አድርጎ ተመልሷል። እሷ ግን በጽናት ቆመች፣ መጣች። የሚደርስብኝን ነገር ወስዳለሁ። አያችሁ እህቶቼ ሱብሃንአላህ ወንዱ እዛ ጋር በቃ አልችልም ብሎ ወይ ራሱን ደብቋል ወይ ከሀገር ወጥቷል። እዚህ ጋር ግን የእሷን ጥንካሬ ተመልከቱት። እንደዚህ አይነት ሴቶች ነው ማፍራት ያለብን። እንደዚህ አይነት ሴቶች ናቸው role model ሊሆኑ የሚገባቸው መከተል ያለባቸው። ወላሂ ልጆች ሴት ልጅ ያላችሁ ሴቶች ልጆቻችሁን ቁጭ አድርጋችሁ ማታ ማታ ሙሰልሰል ምናምን ይሄ የማይረባ ነገር ከምታሳዩቸው፣ ኢትዮጵያ ደግሞ ይሄ አንድ ቃና ምናምን የሚባል ነገር ነበር፣ አላህ ይጠብቀን። ያንን ከምትነግሯቸው እነዚህን ታሪኮች ብትነግሯቸው። ስለ ሃማ ከዚህ በፊት ነግሬያችኋለሁ። ኢትዮጵያ አቢሲኒያ ስላደገችው አይደለም። ሌሎችም ሌሎችም አሉ። ሱብሃንአላህ ስለ እነዚህ ታሪክ ቢነገራቸው ምን አይነት ጠንካራ ሴት ሆነው ያድጋሉ? እንዴት ቀና ብለው መሄድ ይችላሉ? ዛሬ እኮ የሚያፍሩትም እኮ የሚሸማቀቁትም እኮ በእስልምና በሙስሊምነታቸው የሚሸማቀቁትም እኮ ጠንካራ እውቀት ስለሌላቸው የተነገራቸው ጠንካራ ነገር ስለሌለ እኮ ነው። ሱብሃንአላህ በዩሱፍ አለይሂ ሰላምና በያዕቁብ አለይሂ ሰላም መካከል የነበረውን ግንኙነት ተመልከቱ። የአባትና የልጅ ያ ቡነየ እያለ እኮ ነው ያዕቁብ አለይሂ ሰላም ልጁን ሲጠራ እያቆላመጠው ላ ተቅሱስ ሩእያከ አላ ኢኽወቲከ፣ ቅችን ነገር በሚስጥር ያዛት፣ ምክንያቱም ሸይጣን በመሃላችሁ ይገባና ይበትናቸዋል። ክፉ ነገር ቢያስቡ ሸይጣን ይተባበራቸዋል። እሱስ ያ አበቲ እያለ ምን አይነት ግንኙነት ነው ያላቸው? እዚህ ጋር እኮ መታየት ያለበት ያዕቁብና ዩሱፍ አለይሂ ሰላም ከዛ በፊት የነበራቸው ግንኙነት የአባትና ልጅ ምን አይነት ነበረ? አባቶች ከዚህ ትምህርት ልንወስድ ይገባል። ወላሂ ምን አይነት ግንኙነት ቢኖራቸው ነው? ህልሙ በራሱ እንደው ማናችንም አሁን እኔ ልጄ መጥቶ አባቴ ትናንትና ማታ ጨረቃና ፀሐይ ሲሰግዱልኝ አየሁ ቢል እየቃዠ ነው አንተ፣ ጨረቃና ፀሐይ ደግሞ እንዴት ነው የሚሰግዱት ብዬ አባርረዋለሁ አይደለም? ሱብሃንአላህ። ያዕቁብ ዓለይሂ ሰላም ግን ህልሙ ይርባ ይርባ የሆነ ነገር የሚሆን ጨረቃና ፀሐይ ሰገዱ ምንም ይሁን ብቻ አዳመጡት፣ ጊዜ ሰጡት። ከዛ በኋላ ምን ሆነ? ምክር ሰጡት። ያቺ ሱብሃንአላህ ዩሱፍ ዓለይሂ ሰላም ከዛች ቀን በኋላ ከአባቱ ጋር እኮ አልተገናኘም። አስቡት። ከዛች በኋላ አልተገናኘም። የመጨረሻ ንግግራቸው የነበረ ዩሱፍ ጉድጓድ ውስጥም ከተጣለ በኋላ እኮ የአባቱን እኮ ያችን ምክር እኮ ያስታውሳታል። ልብ ውስጥ አለች አይደለም? ቤተ መንግስትም እያለ ያስታውሳታል። አላህ አይጥልህም። ወደፊት የህልምን ፍቺ ይነግርሃል፣ የነገሮችን ፍቺ ያስተምርሃል። እቺ ወደፊት የምትለው ነገር ጭንቅላት ውስጥ አለች። ተእዊል ሐዲስ ምንድነው? አላህ የነገሮችን ፍቺ ያስተምርሃል ያለኝ አባቴ ምንድነው? Future ኡን ነግረውታል፣ ወደፊቱን ነግረውታል። ዩሱፍ ዓለይሂ ሰላም ጉድጓድ ውስጥ ሲጣል ተስፋ አልቆረጠም። ለምን? አባቴ የነገረኝ ወደፊት የሚለው ነገር አለ። ያ አላህ Subhanahu Wa Ta'ala ያስተምርሃል ያለኝ ነገር አለ ከፊት ለፊቴ። ምንድነው እሱ? ከጉድጓድም ከወጣ በኋላ ወንድሞቹን እኮ አግኝቷቸዋል። የአባቱ ምክር ስለሰማ ግን ተው እዚህ ጋር እንደገና ከተሸጠም በኋላ ቤተ መንግስትም ሆኖ እስር ቤትም ሆኖ መጨረሻ ላይ አባቱን እኮ ብሏቸዋል። ይሄንን ነበር ያልከኝ አይደለም አባቴ? አላህ Subhanahu Wa Ta'ala የነገሮችን ፍቺ ያስተምርሃል ያልከኝ ይሄን አይደለም? ሱብሃንአላህ። ወላሁ ጋሊቡን አላ አምሪሂ ወላኪን አክተረ الناس ላ ያዕለሙን አለ አላህ Subhanahu Wa Ta'ala። አላህ Subhanahu Wa Ta'ala እቅዱን በስራ ላይ የሚያውል ጌታ ነው። አብዛኛዎቹ ሰዎች ግን ይሄን አያውቁም ብሏል። ስለዚህ እቺ ሴትዮ ሱብሃንአላህ ወንዱ የለም በቦታው፣ እሷ ግን ይሄንን የተጣበቀ ልጇን ሆዷ ውስጥ 9 ወር ተቀምጧል። ከሆዷ ከወጣ በኋላ ደግሞ 2 ዓመት አብረው ነበሩ። ሱብሃንአላህ ያንን የፍቅር ግንኙነት እኮ በጥሳ እኮ ነው አስረክባ ሄደችው። ምን ያህል እንዴት አስቻላት? ጀነትን ፍለጋ፣ የአላህ Subhanahu Wa Ta'ala ረህመት ፍለጋ፣ የአላህን እዝነት ፍለጋ። ጀግና ነች። ለኔ ወላሂ በጣም ጀግና ነች። አላሁ አክበር። ከጀግናም ጀግና ነች። እንደዚህ አይነት ጀግና ሴቶችን የምናፈራ አላህ ያድርገን። ስለዚህ ያ ጀማዓ ኢንሻአላህ ምንድነው ፍላጎታችን? ጀነትን ፍለጋ መሆን አለበት። ጀነትን ፍለጋ በምናደርገው መንገድ ጉዞ ላይ ግን ብዙ ነገሮች አሉ አብሮ መሰራት ያለባቸው። እኛ ብቻችንን ጀነት ለመግባት ሳይሆን ትውልዳችንም ከኋላ የሚመጣው ከወደፊት የሚመጣው ትውልዳችን በሙሉ አብሮን እንዲገባ፣ አላሁ አክበር፣ ያ ሁሉ አብሮን ትውልዱ እንዲገባ በሙሉ ከዚህ በፊትም ያለፉትን ቤተሰቦቻችን ጋር እንድንገናኝ ይህንን ነገር መስራት አለብን። ትንሽ ነገር እኮ ነው፣ ሌላ ምንም የለውም። ቅድም ይዩት ተመልከቱት። ሱብሃንአላህ ወተቱን በቃ በወተቷ ሰበብ አንድ ትውልድ ቀና። ዑመር ኢብን አብዱልዓዚዝን የሚያክል ኸሊፋ አስገኘ ወተቱ። አላሁ አክበር። ሌላ ሰው አግብታ ቢሆን ኖሮ እናትየውም እንደዛው ተበላሽታ ህብረተሰቡ ተበላሽቶ ሌላ ነገር ውስጥ ይገቡ ነበር። ስለዚህ ኢንሻአላህ አላህ Subhanahu Wa Ta'ala ቀጥተኛውን መንገድ ያመላክተን፣ እምንነቃ አላህ ያድርገን። ቅድም እንደነገርኳችሁ ዛሬ እንግዲህ የሴቶች ቀን ነው ኢንሻአላህ። የምትቀጥለዋ ደግሞ በጣም ከዚህ በፊትም ብየዋለሁ፣ ግን ኢንሻአላህ እደግመዋለሁ ሌላ ጎን ስላለው ነው ይህም ታሪክ። ይህች ሴት ደግሞ ኡሙ ዙፈር ትባላለች ይላል ኢብን ከሲር። አንዳንዶቹም ስሟ አይታወቅም ይላሉ። ይህችንም ሴት ታሪክ ታውቁታላችሁ። ይህች ሴት ነብዩ ሰለላሁ ዐለይሂ ወሰለም ጋር መጣችና የሚጥል በሽታ አለብኝ ያ አላህ መልእክተኛ፣ ባላሰብኩት ሰዓት ያላሰብኩት ቦታ ላይ ይጥለኛል፣ ዱዓ አድርግልኝ አለቻቸው። ሱብሃንአላህ። ነብዩ ሰለላሁ ዐለይሂ ወሰለም ወይ ሰብር አድርጊና ጀነት ትገቢያለሽ ወይ ደግሞ ዱዓ አድርግልሽና አላህ ይፈውስሻል አሏት። ጀነት ወይስ ከበሽታ መፈወስ? ልጁ ካንሰር ያለበት ሰው፣ እናቱ በካንሰር የታመመችበት ሰው፣ በጣም ኃይለኛ በሽታ ይዞት የሚሰቃይ ቤተሰብ ያለው ሰው ይሄ ምርጫ ቢሰጠው ምንድን ነው የሚለው? አንድ ጎኑ ይሄን ነው ማየት የምትፈልጉት። ልጁ በካንሰር እየተሰቃየበት ያለ ሰው ይሄ ምርጫ ቢሰጠው ምንድን ነው የሚያደርገው? ሰብር አደርጋለሁ እኔም ከልጄ ጋር ጀነት የሚገባልኝ ከሆነ እንላለን። አይ እንደውም ምናልባት እኛ ብንሆን ያ ረሱላላህ ጀነትም እንድገባ ዱዓ አድርጉልኝ፣ ልጁም ደግሞ እንዲሻለው ዱዓ፣ ሁለቱንም ለምን አናረግም፣ ሁለቱም ይደረግልኝም የምንል ይኖራለን።
እሷ ግን ሱብሃንአላህ የአላህ መልእክተኛ አለቻቸው፣ ጀነት ካለልኝማ ሰብር አደርጋለሁ፣ ነገር ግን ስወድቅ ልብሴ ስለሚገለብ፣ ያ ጀማ በተለይ እህቶቼ ልብሴ ስለሚገለብ ወደ ላይ አይደለም ታች እዛ ተረከዟ ጋር ትንሽ ነገር ስለሚታይ እንዳይታይ ዱዓ አድርጉልኝ። አላሁ አክበር። በመጀመሪያ ደረጃ እሷ ባላረገችው ነገር ድንገት በጣላት ነገር ተጠያቂም አይደለችም። ራቁቷንም ብትሆን እኮ አላህ አይጠይቃትም። ምክንያቱም በሽታ ነው ጣላት። ግን አያችሁ አይደለም ሐሳቧ ሱብሃንአላህ። ለምን እዛ ጋም ቢሆን ትንሽ ነገር መታየት የለበትም። አላህ ሱብሓነሁ ወተዓላ ምን ምን አይነት ወላሂ ታላላቅ ሴቶችን ነው የፈጠረው። አላሁ አክበር። የእነሱን ጎዳና የምንከተል አላህ ያድርገን። ኡሙ ዙፈር ነቢዩ ሰለላሁ ዐለይሂ ወሰለም ኢለክል ጀና አሏት፣ ተደሰተች። አጣ ኢብን አቢ ረቢዕ ሰሃባ ሳይሆን ታቢዕይ ነው። አጣ ኢብን አቢ ረባህ ታቢዕይ ነው። አብዱላህ ኢብን አባስ ረዲየላሁ ዐንሁ ትልቅ ሰው ከሆነ በኋላ አንድ ቀን ቁጭ ብለዋል፣ መሬት ላይ ቁጭ ብለው አብዱላህ ኢብን አባስ ለአጣ ምን አለው? የጀነት ሰው ላሳይህ አለው። መርሐባ ደስ ይለኛል፣ የጀነት ሰው አሳየኝ። አንዲት በጣም ጥቁር የሆነች ባልቴት፣ ያረጀች ባልቴት ስትሄድ ይቺ ትልህ ይቺ የጀነት ሰው ነች አለው። አላሁ አክበር። በምን አወቅክ አለው። ይቺ እኮ ነች ነብዩ ሰለላሁ ዐለይሂ ወሰለም ያኔ ድሮ የሚጥል በሽታ አለብኝ ብላቸው ዱዓ አድርገውላት ጀነት ትገቢያለሽ ያሏት እኮ ይቺ ነች አለው። አላህ ያሳያችሁ። ታቢዒ ድረስ አብዱላህ ብን አባስ ረዲየላሁ ዐንሁ ትልቅ ሰው እስኪሆን እስኪያረጅ ድረስ ማንም ሰው የዛችን ሴት ታሪክ የሚያውቅ አልነበረም እዛ ከተማ ውስጥ ማለት ነው። ምን ያህል ጠንካራ ሴት ብትሆን ነው ይሄንን ነገር ደብቃ አይኖረችው? የጀነት ነች ተብላለች፣ ግን ማንም አላወቀም አይደለም። ሱብሃንአላህ። ይህች ደግሞ ለኔ ጀግና ነች ወላሂ። ዛሬ ትንሽ እውቀት አለን ብለን ትንሽ ነገር ተሰጠን ብለን ነው እኮ ሌላው ላይ የምንቀማጠለው። ጀነት ትገቢያለሽ ተብላ ለማንም ሳታሳውቅ እርጅትጅት ብላ መጨረሻ ላይ አብዱላህ ብን አባስ ረዲየላሁ ዐንሁ ሲያውቃት ጀግና አይደለችም ታዲያች? ጀነትን ክጀላ ነዋ፣ ጀነትን ፍለጋ። ሱብሃንአላህ። ዛሬ ሰው እኮ በዱንያ ላይ ወላሂ ላፈቀራት girlfriend ኡ አገር ጥሎ እኮ ይመጣል እኮ። ያውም በሐራም እኮ ነው፣ በሐላልም አይደለም። ከዛ በኋላም ላይስማሙም ይችላሉ። ስንቶቹ ናቸው ከኢትዮጵያ እዚህ እያስመጡ ፈንግለዋቸው ሌላ ቦታ የሚሄዱት? አላህ ይጠብቀን ወላሂ። አያችሁ አይደለም? እነዚህ ሴቶች ግን ጀነትን ፍለጋ ነው። ትውልዱን አጸኑት፣ ትውልዱን አቀኑት። ትውልዱ ጥሩ ተርቢያ ያገኘ፣ ትውልዱ ሱብሃንአላህ ወደፊት የመጣውን ከነሱ በኋላ የመጣውን ትውልድ ተመልከቱት እንዴት እንደሆነ። ስለነሱ ኸይር ነገር እያወራ ነው። ማታ ማታ ስንቀመጥ ወላሂ እነዚህን ታሪኮች እናወራላቸው። ምናልባት ቋንቋ የማትችሉ ሰዎች በተለያዩ ቋንቋ የተተረጎሙ መጽሐፎች አሉ። እነዛን ታሪኮች መጽሐፍ ማንበብ የማትወዱ ደግሞ ከሆነ ኢንሻአላህ ይሄ ትውልድ መቼም የኢቅራ ትውልድ ነበረ፣ አሁን እየተወ መጥተዋል። ካሴትም ቪዲዮም ምንም ዩቲዩብም ገብታችሁ ብቻ ታሪኮችን ስሙ፣ ለልጆቻችሁ ትነግሯቸዋላችሁ። ያችን ነገር ትቀረጽባቸዋለች። እንደ ዩሱፍ ዓለይሂ ሰላም ትገባና እስከ መጨረሻው አብራቸው የምትኖር ነገር ትሆናለች። ስለዚህ ኢንሻአላህ አላህ Subhanahu Wa Ta'ala ቀጥ የምንልና ጀነትን የምንከጅል ያድርገን። ሴቶች እንደነገርኳቸው በጣም ጠንካራ ሴቶች የነበሩባቸው ብዙ ዘመናት አልፈዋል። ሴቶች በጣም ጠንካሮች ናቸው። አሁንም ያሉት እህቶቻችን ማሻአላህ በጣም ጥንካሬ አላቸው። እኛም ልንጠነክር ይገባል። ሌላዋ የምትቀጥለዋ እንግዲህ የምነግራችሁ ማነች? ዙበይዳ ትባላለች። ዙበይዳ አላህ ይዘንላትና የኸሊፋው ሀሩን አልረሺድ አላህ ይዘንለት ባለቤት ነበረች። ሀሩን አልረሺድ ሀያል ኸሊፋም ነው፣ በጣም ኃይለኛ ነው፣ ሀብታምም ነው። እንግዲህ ኸሊፋዎች ማለት በዛን ዘመን አስቡት፣ ሱብሃንአላህ አሁን ካለው ከንጉስና ከፕሬዝዳንቶች እኮ በላይ እኮ ናቸው። በሀብትም በምንም ግማሽ ዓለምን ነው የሚያስተዳድሩት። ዙበይዳ አላህን የምትፈራ አላህ ባሪያ ነበረች። ግን ባለቤቱ አንድ ጊዜ ከባግዳድ ከቤተ መንግስቱ ሐጅ ለማድረግ መካ ድረስ ስትሄድ ያንን ሁሉ መንገድ በግመል በተለያየ ነገር ነው የሚሄዱት። እንግዲህ ጓዟን ይዛ ጠቅላላ መካ ድረስ ስትመጣ መንገድ ላይ እያየች ነበር የምትመጣው። እያየች መንገዱን ታየዋለች በደንብ፣ ምንም ነገር የለም፣ እሷ የምትፈልገው ነገር የለም። መጨረሻ ላይ ሐጅ ካደረገች በኋላ ስትመለስ አዋቂዎች ናቸው፣ ኢንጂነሮች ናቸው፣ ይችላሉ ህንፃ መስራት ተብለው የሚባሉትን በሙሉ ሰብስቡልኝ አለችና መጡ።
ምንድን ነው አሏት። በመንገዴ ላይ ከባግዳድ ጀምሮ እስከ መካ ድረስ ያላየሁት ነገር ቢኖር የውሃ ጉድጓድ የለም አለቻቸው። አንደኛ። ሁለተኛ የመስገጃ ቦታዎች የሉም። የመሐመድ ሰለላሁ ዐለይሂ ወሰለም ኡመት እንዲህ እየተቸገረ ነው እንዲህ የሚኖረው አለች። ከባድ ነው ይሄን ማድረግማ እንዴት ይቻላል አሏት። ተነጋገሩና ሂዱና አዩትና ኑና ነገሩኝ ተመለሳችሁ ወጪው ምን እንደሆነ ምን እንደሚያስፈልግ። ኢንጂነሮቹ ሄዱ፣ አካባቢውን አዩት፣ ምን አሉና ተመልሰው መጡና የሚቻል አይደለም አሏት። ለምን አለቻቸው። በአንድ ቁፋሮ 40 ዲናር ነው የሚያስወጣሽ አሏት። ሱብሃንአላህ። ከባግዳድ እስከ መካ በረሃውን ማለት ነው። አንድ ቁፋሮ 40 ዲናር፣ $40 ብላችሁ እንኳን አስቡት እስቲ። በዚህ ላይ በጣም ረጅም ጊዜ ይፈጃል አሏት። ወላሂ አለች የፈለገውን ያህል ገንዘብ ይፍጅ፣ የፈለገውን ያህል ጊዜ ይፍጅ፣ ይሄማ መሰራት አለበት አለች። ኢንጂነሮቹ እምቢ ቢሏትም ዙበይዳ ግን አላህ ይዘንላትና ይሄ ነገር መሰራት አለበት ብላ ታጥቃ ተነሳች። እኔ ለአላህ Subhanahu Wa Ta'ala ብዬ ነው ንያዬ ይሄን ነገር ማረገውና አላህ ደግሞ ያሳካልኛል አለች። ሱብሃንአላህ ከባግዳድ እስከ መካ ያለውን መንገድ በሙሉ በረሃውን በየቦታው የውሃ ጉድጓዶች ተተክለው ውሃ እንደዚህ እየመጣ በየቦታው ውሃ ጉድጓዶች ተተክለው በየቦታው መስጊዶች ተሰርተው ሱብሃንአላህ ለረጅም ዓመታት እሷ ካለፈች በኋላ ብዙ ሰዎች በነዛ ውሃዎችና በነዛ መስጊዶች ተጠቀሙባቸው። ጀነትን ፍለጋ ያላትን ጠቅላላ አወጣችና ጀነትን ገዝታ ሄደች። አላሁ አክበር! ምን አይነት ሴት ነች! ይቻላል፣ የማይቻል ነገር የለም። ወላሂ ይቻላል። ንያችን ብቻ ማስተካከል ነው። ለአላህ Subhanahu Wa Ta'ala ዱንያ እኮ ምንም አይደለችም። እጃችንን ብድግ አድርገን አላህን ለምነዋለን። ይሄን ነገር አስቤያለሁ ጌታዬ፣ ከባድ መስሎ ሊታየን ይችላል። ነገር ግን ጌታ ይረዳል፣ አላህ ያረገዋል፣ ምንም ችግር የለበትም። ይሄን ካልን ይሆናል ኢንሻአላህ። ስለዚህ ጀነትን ከሚከጅሉት አላህ ያድርገና። ንያ እናድርግ ዛሬ አይደለም ኢንሻአላህ ጀነትን ከሚከጅሉት። ወደ መጨረሻው አካባቢ እየተቃረብኩ ነው። ሁለት ታሪኮች አሉኝ ኢንሻአላህ። እነሱን ነግራችሁና እንጠቃለላለን። ባለፈው ሳምንት አንድ እህቴ ምን አለችኝ? ሰዓቱ አጠረ፣ ለምን ሰዓቱ አይጨምርም ፕሮግራሙ አለች። ነገር ግን ምንድነው መሰላችሁ እንደዚሁ እንደ ጣመን ጥርምጥን ብላ የምትገባ ልባችን ውስጥ የምትቀመጥ ነገር ብናቀርብ ነው የሚሻለው። ሰዓቱ በረዘመ ቁጥር እኛም የምንቀበለው ነገር ይበዛብንና ስራ ላይ ላናውለውም እንችላለን። ሐሳብሽን ግን እደግፈዋለሁ። አላህ ይስጥልኝ፣ አላህ በረካ ያርግሽ። በዚህ አጋጣሚ ሁላችሁም ዱዓ ያደረጋችሁልን ኸይር ተመኛችሁልን በሙሉ አላህ Subhanahu Wa Ta'ala ምንዳችሁን በዱንያም በአኺራም የምታገኙ ያደርጋችሁ። በየቤታችሁ ቁጭ ብላችሁ ይህን ፕሮግራም የምትከታተሉ ዱዓ ብቻ ነው የምጠይቀው ከእናንተ። እኔ ዱዓችሁ አይለየን። ለምን እኔም ጀነትን ፍለጋ ነው። ነገ ደግሞ ኢንሻአላህ ቀብርም ገብተን እዛም ስንሄድ እኮ ማሻአላህ ይሄ ሁሉ ዱዓ እህቶችና ወንድሞች ያደረጉልኝ ነው እላለሁ። መላኢካው ጋር የምሟገትበት ይሆንልኛል ኢንሻአላህ። ነብዩ ሰለላሁ ዐለይሂ ወሰለም በህይወት ዘመናቸው በጣም ብዙ ጠላቶች አጋጥሟቸዋል፣ በተለይ ከቁረይሽ። ቁረይሾች ግን እንደ ጠላትነታቸው ሁሉም መጥፎ አልነበሩ። ማለት ምንድነው? አንደኛው በጣም ክፉ ይሆናል፣ አንደኛው ደግሞ ለዘብ ያለ ጠላት ይሆናል። ለምሳሌ አቡ ሱፊያን ረዲየላሁ ዐንሁ ከመስለሙ በፊት የነብዩ ሰለላሁ ዐለይሂ ወሰለም ጠላት ነበር። አቡ ሱፊያን ግን የሰለሙ ሰሃባዎችንም ይሁን ነብዩም ሰለላሁ ዐለይሂ ወሰለም ላይ ጉዳት አላደረሰም። ይሄ ለዘብ ያለ ጥላቻ አለው፣ አይፈልግም። ግን አቡ ሱፊያን በእጁም ሄዶ መደብደብንም ማስደብደብንም የሚወድ ሰው አልነበረም። አቡ ጃህል በሌላ በኩል ተመልከቱ፣ ሱብሃንአላህ ሰዎችን ማሰቃየትም የሚፈልግ እስልምናን በጣም የሚጠላ ነብዩንም ሰለላሁ ዐለይሂ ወሰለም በጣም የሚጠላ ሰው ነበር። ከዛ በተጨማሪ አንዱ ደግሞ ማን ነው? ዑቅባ ኢብን አቡ ሙዓጥ የሚባል ነበረ። ዑቅባ አንደኛው ደግሞ የነብዩ ሰለላሁ ዐለይሂ ወሰለም ቀነኛ ጠላት ነው። ሌላው ሶስተኛው ወሊድ ኢብን ሙጊራ ነው። የኻሊድ ኢብን ወሊድ ረዲየላሁ ዐንሁ አባት። የአላህ Subhanahu Wa Ta'ala ስራ ተመልከቱት። ግን ከአቡ ጃህል ሌላ አቡ ሱፊያንም እሱም መጨረሻ ላይ ሰለመ አይደለም። እነዚህ መጥፎ የነበሩ በነብዩ ሰለላሁ ዐለይሂ ወሰለም መጥፎ የነበሩ ሰዎችን ግን የሁለቱን ልጆች አላህ Subhanahu Wa Ta'ala የሶስቱንም እንጂ ኢክሪማም ሰልሟል። ሱብሃንአላህ የወሊድ ኢብን ሙጊራም ኻሊድና ወንድሙም ሰልመዋል። የዑቅባ ግን ዛሬ ልነግራችሁ የፈለኩት ዑቅባ የነብዩ ሰለላሁ ዐለይሂ ወሰለም ጠላት ከመሆኑ ባሻገር ነብዩን ሰለላሁ ዐለይሂ ወሰለም ለመግደል ሁሉ ሙከራ ያደረገ ሰው።
ነብዩ እንደዚህ አንቋቸው ነብዩ ሰለላሁ ዐለይሂ ወሰለም ሱጁድ ሲወርዱ አተላ የፍየል ፈርስ አምጥቶ ላያቸው ላይ የደፋባቸው ፋጢማ ረዲየላሁ ዐንሃ የ8 እና የ7 ዓመት ልጅ ሆና ያለቀሰችበት ነው። አቡበከር ረዲየላሁ ዐንሁ በአንድ ቀን ደግሞ እንደዚሁ ነብዩ ሰለላሁ ዐለይሂ ወሰለም ንቅ አድርጎ አይናቸው እስኪወጣ ድረስ ሊገላቸው ሲል አቡበከር መጥተው አስጥለዋቸዋል። ይሄ ሰውዬ በጣም የመጨረሻ የመጨረሻ የነብዩ ሰለላሁ ዐለይሂ ወሰለም ክፉኛ ጠላት ነው። አላህ ደግሞ ሱብሓነሁ ወተዓላ የሚፈልገውን የሚያደርግ ጌታ ነው አይደለም እንዴ? ወላሁ ጋሊቡን ዐላ አምሪሂ ወላኪን አክተረ ናሲ ላ ያዕለሙን። አላህ የሚፈልገውን ያደርጋል። ኡሙ ኩልሱም የምትባል ልጅ ነበረች፣ ሰለመች። ኡሙ ኩልሱም ረዲየላሁ ዐንሃ ስትሰል ልጁ ነብዩ ሰለላሁ ዐለይሂ ወሰለም መዲና ነበሩ። እሷ ሰለመችና ነብዩን ሰለላሁ ዐለይሂ ወሰለም የማየት ጉጉት የመናፈቅ ጉጉት ግን በጣም ውስጧ ገባ። ኡሙ ኩልሱም ሱብሃንአላህ አባቷ አወቀ፣ ዑቅባ እንደሰለመች አወቀ። ምን አለ? አንቺም የመሐመድን ሃይማኖት ተከተለሻል። ልጁ ስለሆነች ግን ስለሚወዳት ምንም ሊያደርግ አልፈለገም። ምንድን ነው ያደረጋት? ከቤት እንዳትወጪ አላት። አንድ ሰው መደበባትና ከቤት እንዳትወጣ አድርጎ ከቤት እንኳን ወጣ ብላ አየር ተናፍሳ በምትመጣበት ሰዓት አብሯት ይሄዳል። ያ ሰው አብሯት ይመለሳል። የትም አትንቀሳቀስም። አሁን ጥያቄው ምንድነው? ኡሙ ኩልሱም እዚህ ጋር ማታ ማታ ራሷ ለአላህ እየሰገደች በድብቅ ኢባዳዋን እያደረገች አላህ የሆነ ነገር እስኪያመጣላት ድረስ ተቀምጣ መኖር ትችል ነበር አይደለም? ጀነትን ክጀላ ጀነትን ፍለጋ መቀመጥ አቃታታ። አንድ ቀን በወጣችበት ያ የሚጠብቃት ሰው አብሯት ይወጣ ነበረ። ትንሽ ሄድ ስትል ሽንቴን መሽናት ፈልጋለሁ ራቅ ብለህ ቁም አለችው። እሱ ራቅ ብሎ ቆመ። ከዛ በኋላ ሁኔታዎችን አጠናች። በሚቀጥለው ቀን ማታ ተነሳችና መዲና ቤት በኩል እንደሆነ እንኳን አቅጣጫውን አታውቀው። ተነስታ ሄደች። አላህ ያሳያችሁ። ከመካ መዲና መሄድ ማለት እኮ አሁን እንኳን በመኪና ይከብዳል እኮ። በረሃ ነው። ሴት ልጅ ነች፣ ወጣት ነች፣ ጨለማ ነው። ብዙ ችግር ሊደርስባት ይችላል። ብዙ ነገር ሊያገኛት ይችላል። ወንዶች ሊያገኟት ይችላሉ። ግን ሱብሃንአላህ አላህን ተወክላ ወጣቻ። ነቢዩን ሰለላሁ ዐለይሂ ወሰለም የማየት ጉጉቷ ነዋ። ጀነትን የመከጀል ጉጉቷ ነው ያወጣት። አልቀመጥም፣ የሚቀጥለውን ትውልድ ማንቃት አለብኝ የሚል ዓላማ ነበራት። ሱብሃንአላህ ኡሙ ኩልሱም አላህ ይዘንላት ረዲየላሁ ዐንሃ በማታ ተነስታ አላህን ተወክላ መንገድ ጀመረች። አጋጣሚ ሆኖ አላህ ሱብሓነሁ ወተዓላ ደግሞ ሌላ ሰው አመጣላት። አንድ ሙሽሪክ መጣ። ሱብሃንአላህ ሲያያት አወቃት። ወዴት እየሄድሽ ነው አላት። እንዳትጠጋኝ አለች። ሱብሃን ድፍረታቸው ራሱ እኮ የሚገርም እኮ ነው ሴቶቹ። ማሻአላህ አብሽሪ፣ እኔ ምንም አላረግሽም፣ እኔ ከገሌ ጎሳ ነኝ አለ። ሙሽሪክም ቢሆን ጥሩ ሰው ነበረ። ሱብሃንአላህ አላህ ሱብሓነሁ ወተዓላ ላከላት። እሷ ራሷ ስለሱ ስትናገር ምን ትላለች? መንገድ መዲና ድረስ ይዞኝ ሲሄድ እንኳን ለሽንት በምወርድበት ሰዓት ራቅ ብሎ ፊቱን አዙሮ ይቆም ነበረ። ከዛ ስጨርስ ተመልሶ ይመጣል። አንድ ጊዜ እንኳን ቀና ብሎ አያየኝም፣ እየጎተተ ግመሉን ይሄዳል አለች። አላሁ አክበር። መዲና አድርሷት ተመለሰ። ወዲያውኑ እየሄደች እየሮጠች ሄደች። የታለ የታለ የነቢዩ ሰለላሁ ዐለይሂ ወሰለም ቤት የታለ የታለ? ማነሽ አንቺ የታለ? እሳቸውን ማየት ፈልጋለሁ። በጉጉት ሄደችና ነቢዩ ሰለላሁ ዐለይሂ ወሰለም ተጠርተው መጡ። አዩአት። ሱብሃንአላህ እንዴት መጣሽ አሏት። ታሪኳን ነገረቻቸው። 7 ዓመት ዑቅባ 7 ዓመት ሙሉ ቤት ውስጥ ዘግቶ አስቀምጧታል። 7 ዓመት ሙሉ ያ ረሱላላህ እርሶን ሳላይ ናፍቀውኝ እኮ አለቻቸው። 7 ዓመት ሙሉ ሱብሃንአላህ። ነቢዩ ሰለላሁ ዐለይሂ ወሰለም የምትፈልጊውን ነገር እዚህ እንሰጥሻለን አሏት። ቤትም ተሰጣት። ሱብሃንአላህ። ከዛ በኋላ መጀመሪያ ያደረገችው ነገር ምንድነው? ማንበብና መጻፍ መማር ፈልጋለሁ አለች። ለምን? ለራሷ አይደለም፣ ልታስተምር። ማንበብና መጻፍ ተማረች። ሐፊዝ ሆነች። ማሻአላህ ብዙ ነገሮችን የዲን ጉዳዮችን ብዙዎቹን አወቀችና ወጣት ስለነበረች ያኔ እድሜዋ ገፍቶ ታቢዒዮች ላይ ስትደርስ ይሄንን ታሪክ ቁጭ ብላ ታወራላቸው ነበረ፣ ታስተምራቸውም ነበር። ወጀዐልና ሊልሙተቂነ ኢማማ። የሚቀጥለውን ትውልድ ማንጻት ማለት ይሄ ነው። የሚቀጥለውን ትውልድ ማንቃት ማለት ይሄ ነው። የሚቀጥለውን ትውልድ ማንሳት ማለት ይሄ ነው። ለራሳችን ብቻ የምናስብ ከሆነ፣ ራስ ወዳዶች ከሆንን ወላሂ ነው የምላችሁ ምንም አይነት ነስር ከአላህ አይመጣም። ምናልባት ኢባዳ የምናደርገው ለራሳችን እሺ፣ ያችን የኢባዳችን ያደረግን አላህን ተገዝተን መሄድ እንችላለን። ሱብሃንአላህ ለሌላው መጥቀምስ፣ ለሌላው መጥቀምን የመሰለ ምን ነገር አለ? ወላሂ ዑመር ኢብኑ አልኸጣብ እዛች ጋር ረዲየላሁ ዐንሁ የሰራት ስራ ስንት ትውልድ ተሻግራ ሄደች አይደለም?
ዛሬ እኛና እኔና እናንተ የምንሰራው ነገር ትውልድ ተሻግሮ ሄድ የለም። አላህን የምንፈራ የአላህ ባሮች ያድርገን። አላህን የምንፈራ የአላህ ባሮች ያድርገን። አላህን ስንፈራ ደግሞ አላህ Subhanahu Wa Ta'ala ራሱ የምንፈልገው ነገር ያመጣልናል። የመጨረሻው ታሪክ ህንድ ውስጥ የተደረገ ታሪክ ነው። በአንድ ወቅት ሙስሊሞችና ሂንዶች በተጋጩበት ሰዓት በጣም ብዙ እልቂት ተፈጽሞ ደርሶ ነበርና ሱብሃንአላህ ይሄ ወጣት መስጊድ ውስጥ ብዙ ጊዜ መስጊዱን የሚያጸዳው መስጊድ ውስጥ ብዙ ነገሮችን የሚያደርግ ወጣት ነበርና ከመስጊድ አይወጣም። በአጋጣሚ እዛን ቀን ማታ እሱ ዱዓ ያደርጋል። ያ ረብ ለዓይኔ ማረፊያ የምትሆን ጥሩ ሚስት ስጠኝ አላህ ወጀዐልና ሊልሙተቂነ ኢማማ የሚለውንም ዱዓ ያደርጋል። እቹን ዱዓ እያደረገ ቁጭ ብሏል። ውጭ ረብሻ ተነሳ። ረብሻ ተነሳና በሙስሊሞቹና በሂንዱ መካከል ረብሻ ተነስቶ ሰዎች መገዳደል ሲጀምሩ ማታ ነው፣ ጨለመ ብለዋል። በሩን ብርግድ አደረገችና የመስጊዱን በር ገባች። አንዷ ምንድነው አለ። አላቅልህም አለችው። እዚህ ጋር ሰው ይጋደላል፣ እኔ እንዳልሞት ነው የገባሁት፣ please አድነኝ አለችው። ሲያያት ሂንዱ ነች፣ የገባችው ደግሞ መስጊድ ውስጥ ነው። እሺ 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 ምንም አይደለም አለ። በሩን ሄዶ ዘጋላትና በዚህ ጋር ቁጭ በይ አላትና በሩ ጋር አስቀመጣት። በኋላ ትንሽ ጋብ ሲል ግን ትወጫለሽ አላት። እኔ ግድ የለም ብቻ እሄዳለሁ፣ እኔ ምንም የምፈልገው ነገር የለም፣ ለትንሽ ጊዜ ብቻ ሲረጋጋ እወጣለሁ፣ እስከዛ ድረስ ልቀመጥ አለችው። እሺ ብላ ተቀመጠች። ኸይር እንግዲህ እዛው ቁጭ በይ፣ ከኔ ጋር ምንም ነገር ወሬ አያስፈልግም፣ ምንም ነገር ልታደርጊ አልፈልግም፣ እኔ እዛ ጋር ሆኜ ጸሎት ምናምን ስለማድረግ እንዳትረብሽኝ፣ ግድ የለም። እሱ ራቅ ብሎ ሚንበሩ ጋር ቁጭ ብሎ ሻማውን አብርቶ ቁርአኑን ቀራል ይጨርሳል። እሷ ታየዋለች፣ ገርሟታል። ገብታ አታውቅም መስጊድ ውስጥ ሙስሊሞች ምን እንደሚሰሩ አይታ አታውቅም። ለመጀመሪያ ጊዜ አየች። መስጊዱን ታየዋለች፣ ምን ትላለች። ውጪ ረብሻው እንደቀጠለ ነው። ሱብሃንአላህ። ከዛ በኋላ ትንሽ ቆየና ቁርአን ቀርቶ ከጨረሰ በኋላ ቀና ብሎ አያትና ደነገጠና ወዲያውኑ በሻማ አንዱን ጣቱን አቃጠላት። ገረማት። እንዴ ሙስሊሞች ደግሞ እንደዚህ ነገር ያደርጋሉ እንዴ? ምንድነው ይሄ? ጸሎት ካደረገ በኋላ እጁን ያቃጥላል። ረብሻው እየቀጠለ ሄደ። ሌሊቱ እየተጋመሰ ሄደ። ቀና ብሎ ያያትና ወዲያውኑ በሻማ ሁለተኛውን ጣቱን ያቃጥላል። ተገረመች። ምን አይነት ነገር ነው ያለችው። ይቆያል እንደዚሁ ቀና ብሎ ያያትና እችኛዋን ጣቱን ያቃጥላታል። እንዲህ ያደረገ አምስቱንም ጣቶቹን አቃጠላቸው። ሱብሃንአላህ። ፈጅር እስከሚደርስ ድረስ አስሩም ጣቱ ተቃጥሏል። መጨረሻ ላይ ውጭ የነበረው ረብሻ ምናምን ሁሉ ጋብ አለ፣ ምንም ነገር የለም። ከዛ በኋላ እሷም ብድግ አለችና እሱም ተነሳ። እንግዲያውስ ውጪ አላት። አሁን ሂጂ፣ ያው ረብሻውም የለም ወደ ቤትሽ መሄድ ትችያለሽ። አልሄድም አለችው። ማወቅ የምፈልገው ነገር አለ፣ እሱን ሳትነግረኝ አልሄድም። ምንድነው አላት። እኔ ለመጀመሪያ ጊዜ ነው መስጊድ የገባሁት። ሙስሊሞች እንዴት እንደምትሰግዱ ውጭ አንዳንድ ጊዜ ያለው ግን መስጊድ ውስጥ ምንም የሚደረገው ነገር አላውቅም። መስጊዱም ደስ ይላል፣ ምንም ነገር የለውም። ነገር ግን አዲስ የሆነብኝ ነገር ምንድነው? ሌሊቱን ሙሉ እጅህን ስታቃጥል ነበር ያደርከው። ምንድነው ይሄ ነገር አልገባኝም አለችው። እስልምና አንድ እንትን ነው part ነው አለች። አይደለም አላት። እና ለምንድን ነው ያቃጠልከው? እኔ ወጣት ነኝ አለ፣ አላገባሁም። በዚህ ላይ እዚህ መስጊድ ውስጥም ቢሆን እኔና አንቺ ነን ያለነው፣ ሶስተኛችን ሸይጣን ነው የሚሆነው። ልቤ ውስጥ ሸይጣን መጥቶ ሲወሰውሰኝ እያት እያት ሲለኝ ወዲያውኑ አንድ ጣቴን ሳቃጥል ለራሴ ምን እለዋለሁ? ከጀሃነም እሳት አላህ እንዲጠብቅ ከፈለክ አትይ፣ የጀሃነም እሳት እኮ ከዚህ ይብሳል እያልኩኝ ራሴን ነፍስያዬን እየመለስኳት ነበረ። መጥፎ ነገር ወደ አንቺ እንዳላስብ አላት። ተገረመች ልጅቷ በጣም ሱብሃንአላህ፣ በጣም ገረማት። ለዚህ ነው እንደዚህ ስታደርግ የነበረው? አዎ ለዚህ ነው እንዲህ ሳደርግ የነበረው። እሺ ብዙ ነገር ተምሬያለሁ ዛሬ። ውጭ የነበረውን በሙስሊሞችና በህንዱ መካከል የነበረውን ይሄ ረብሻውን፣ ግድያውን ምናምኑን ከጭንቅላት ያውጥቼዋለሁ። እስልምና ምን እንደሚመስል ግን እዚህ አንተ አሳይተኸኛል። ማሰላማ ብላ ሄደች። እሷ ሄደች። በኋላ ኢማሙ መጣ። ምን የተፈጠረው ነገር ላይ ኢማሙ ቀስ ብሎ ነገረው። ኸይር ነው የሰራው አልሐምዱሊላህ አለ። ምናልባት አላህ Subhanahu Wa Ta'ala በአንተ ሰበብ እኮ ሂዳያ ሊሰጣት ይችላል አይታወቅም አለ። ለመሆኑ ምን ነበር ዱዓ የምታደርግ የነበረው ሲለው ረበና ሀብ ለና ሚን አዝዋጅና ወዙርየትና ቁረተ አዩን ወጀዐልና ሊልሙተቂና ኢማማ እያልኩ ነበረ ከዛ በፊት አለ። በሩን ከፍታ እሷ ስትገባ እንግዲያውስ ምናልባት አላህ ያመጣልህ ለምክንያት ይሆናል ሲለው፣ ኧረ ያ ሼክ አለው፣ ምን ነካ አንተ ሂንዱ እኮ ነች ምናምን አለ። ደግሞ አይሆንም። በሳምንቱ ጁምዓ ይህች ልጅ ከአባቷ ጋር መጣች። ኢማሙን ማናገር እንፈልጋለን አሉት። ኢማሙ መጣና ምንድን ነው አለ። እቺ ልጄ ነች። ባለፈው ሳምንት እዚህ በተነሳው ረብሻ ምክንያት ገብታ አንድ እዚህ ያለ ልጅ ወንድም ወጣት የሆነ ልጅ እንዳዳናትና እንደዚህ እንደ ጥሩ ውለታ እንደዋለላት ነግሮኛል ነገረችኝና እሱን ማግኘት ፈልጋለሁ አለው። አዎ አለ። ልጁን ጠራው። ልጁ መጣ። ያው እሱ ነው አባትየው፣ በጣም አመሰግናለሁ ልጄን አዳንክልኝ አለው። እኔ አይደለሁም አላህ ነው ያዳናት። አዎ ቢሆንም ግን ጥሩ ነገር ነው ያደረክላትና በጣም አመሰግናለሁ። ልጅቷ አባትየው የተማረ ሰው ነው። ለኢማሙ ምን አለው? ሃይማኖቱን በጣም ወደዋለች። ከዛ ጊዜ ጀምሮ ካለፈው ሳምንት ጀምሮ ቁርአን ስታነብ ነው ማገኛት ቤት ውስጥ። ምንድነው ልትቀይሪ ነው ስላት ማወቅ ስለፈለግኩ ነው ነበር ያለችኝ። ዛሬ በጠዋት ተነሳችና ይሄን ሃይማኖት መቀበል ፈልጋለሁ አለችኝ። እኔ ደግሞ ልጄን አላስገድዳትም። እንደውም እዚህ አይደለም ብዙ ጊዜ Europe ስለምኖር እኔ ፍላጎቷን መጫን አልፈልግም። ስለዚህ ሻሃዳዋን አንተ እንድታስይዛት የምታረጉትን ነገር እንድታረግ ፈልጋለሁ አለው። ያው ሻሃዳ ማለቱ ነው። ኢማሙ በጣም ተገረመና ስም ያላት ምንድነው የቀየረሽ ግን ያስገደደሽ ሰው አለ? ምንም ነገር የለም። ታዲያ ምንድነው አላት። ትናንት ባለፈው ሳምንት እዚህ መስጊድ ውስጥ ገብቼ እኔ ውጪ መጀመሪያ ጥላቻ ነበረኝ፣ ሙስሊሞቹ እንዳይገሉኝ ነበር። እኔ መስጊድ መሆኑንም አላወኩም። ዝም ብዬ ነው ከፍቼ የገባሁት። ከገባሁ በኋላ ግን ይሄን ልጅ ሳየው ትክክለኛ በቃ እስልምና ምን እንደሚመስል እሱ ላይ አየሁኝ። በዚህ ላይ ደግሞ ሴት ልጅ ነኝ። እዛ ሙስሊሙና ህንዱ እየተገዳደለ ነው። ይሄ ልጅም እኮ ሙስሊም ነው፣ እኔም ህንድ ነኝ። አንደኛ ሊመታኝም ሊገለኝ የሚችል ነበር፣ ማንም አይደርስልኝም። ሁለተኛ ደግሞ ሴት ልጅ ነኝ፣ rape ም ሊያደርገኝ ይችል ነበር፣ የሚፈልገውን ያደርግ ነበር። ግን ፈጣሪውን ፈርቶ እጁን ሲያቃጥል ስላየው ምን አይነት ሃይማኖት ነው ብዬ ማጥናት ጀመርኩኝ። ከዛ በኋላ በቃ መስለም ፈለግኩኝ። አሁን ሰልማለሁ አለችው። ኢማሙ በጣም ተደሰተ። ሻሃዳዋን አስያዛት። ሻሃዳዋን አስያዛትና ከዛ በኋላ ሱብሃንአላህ ልጁም ቆሟል እዛ። ልጁም ኢማሙን ዞር አደረገች፣ ወሰደችውና ምን አለችው? ማግባት ፈልጋለሁ እና ይሄ ልጅ ምናልባት ያላገባ ከሆነ ብትጠይቅልኝ፣ ይሄ እድል እንዲያመልጠኝ አልፈልግም። ለምን ይሄንን ቀደም ሲል አልተናገርሽም ሲላት፣ ለምን ቀደም ሲልማ ተናግሬ ቢሆን ኖሮ ያነበብኩት መጽሐፍ ላይ ከቁርአን ሌላ ሌሎችም ነገሮች አይታለች። ሃይማኖት ሳትቀይር ማግባቱ በጣም ትልቅ ችግር ይሆናል። ምናልባት ለሱ ብላ ነው የቀየረችው ሃይማኖቷን ይባላል ብዬ ስለፈራሁ ነው አለችው። ከዛ በኋላ ኢማሙ ቁጭ በያላትና ሄዶ ልጁን ጠየቀው። እንደዚህ እንደዚህ ስላለች አለው እና ምን ይመስላል? እኔም ብዬሃለሁ አላህ Subhanahu Wa Ta'ala ምናልባት ለአንተ ያመጣት ልጅ ነች ብያለሁ እና ምን ትላለህ ሲለው፣ ወላሂ እኔ በቃ አሁን መታ እስልምናን ተቀብያለሁ ስትል ቀልቤ ውስጥ ገብታለች አለ። አላሁ አክበር። ኢማሙ ራሱ እዛው ኒካህ ለሁለቱም አሰረላቸው። ኒካህ ታሰረላቸው። ከዛ በኋላ ሱብሃንአላህ አባትየውም Europe ነው የሚኖረው። እሷም ጥሩ ቢዝነስ የነበራት ስለነበረች ቢዝነሱን አብረው መምራት ጀመሩ። ነገር ግን ልጁ ምን አላት? እኔ መስጊድ መኻድም ሰው ስለሆንኩኝ ኢንሻአላህ አንቺን በተቻለሽ መጠን እንግዲህ አንዳንዴ እየመጣሽ ከኔ ጋር ትሰሪያለሽ ስላት ደስ ይለኛል አለችው። መስጊዱንም አብረው መንከባከብ ጀመሩ። አላሁ አክበር ምን የመሰለ ኑሮ መኖር ጀመሩ አሉ። ከዛ በኋላ ዱዓ አደረገ። አላህ Subhanahu Wa Ta'ala ዱዓውን ሰማው። ስለዚህ ያ ጀማዓ ኢንሻአላህ እኛም ደግሞ እንደነዚህ ከነዚህም የበለጥን የምንሆን አላህ ያድርገን። እነዚህን አሁን የነገርኳችሁን ሴቶች ታሪክ በሙሉ ዝም ብላችሁ ሰምታችሁ ማሻአላህ ማሻአላህ ብላችሁ አትለፉት። ቢያንስ ያንዳቸውን እንኳን መንገድ ለመከተል ሙከራ እናድርግ፣ የተወሰነ percent ቢሆን። ስለዚህ ኢንሻአላህ ስትከታተሉት የቆያችሁት ፕሮግራም የቀረበላችሁ ከ First Hijrah Foundation ነው። ፕሮግራሙ ዚክራ ፕሮግራም ነው። ፕሮግራሙን አዘጋጅቼ ያቀረብኩላችሁ አንዋር አህመድ ነኝ። በሰማችሁት የምትጠቀሙ አላህ ያድርጋችሁ። አላህ ይውደዳችሁ፣ ወዶ ያስወደዳችሁ። ከሚወራ ከሚፈራው ነገር በሙሉ አላህ ነጃ ያውጣችሁ። አገራችንን አላህ ሰላም ያርግልን። ያላችሁበትንም ሀገር በሙሉ አላህ ሰላም ያድርግላችሁ። ከመጣው ነገር አሁን ይሄ ከሚከፋፍልን ምን ከሚለን ነገር በሙሉ አላህ ይጠብቀን። ዑለማዎቻችንም አላህ ይጠብቅልን። ኸይር የምናገኝ አላህ ያድርገን። ቀኑ ከያዘው ኸይር ነገር አላህ ይግጠመን። ቀኑ ከያዘው ሸር ነገር አላህ ያርቀን። ሌሊቱም ከያዘው ኸይር ነገር አላህ ይግጠመን። ከሸሩም አላህ ያርቀን። ልጆቻችንንም የልጅ ልጆቻችንም ኢንሻአላህ ለሚቀጥለው ትውልድ የሚያቀኑ ጥሩ የሚሆኑ አላህ ያድርጋቸው እያልኩኝ በዱዓ እንዳትረሱኝ። ለሚቀጥለው ሳምንት አላህ Subhanahu Wa Ta'ala እንግዲህ በድጋሚ እስኪያገናኘን ድረስ አሁንም አንዋር አህመድ ነኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
መልካም ሳምንት።